የህዝብ ሚዲያ። ሳታ ሚዲያ ሰርቪስ በህሊና፣ በሰብአዊነትና በህግ መሰረት ላይ ቆሞ የተጨቆኑት ድምፅ፣ የታፈኑት አንደበት፣ የተገፉት ወገን የሆነ ሚዲያ ዓለም አቀፍ፣ ሀገራዊ፣ ክልላዊና አካባቢያዊ ጉዳዮችን በየጊዜው፣ በየወቅቱና በየሰዓቱ እያሰናዳ ወደ እናንተ ያቀርባል። ሳታ ሚዲያ ሰርቪስ የመረጃ ፍላጎት ለማሟላት በየዕለቱ ከአራቱም ማዕዘናት አዳዲስ ክስተቶችንና መረጃዎችን አደራጅቶ በ SMS ዜና ወደ እናንተ ያቀርባል። ፍትህ፣ ነጻነትና እኩልነት መሰረቱ የሆነው የነቃ ትውልድ ለመፍጠር፣ ጥያቄ ማህበረሰብ ለመገንባትና ፍትሐዊ ስርዓት ለመዘርጋት በጽናት የሚተጋው ሳታ ሚዲያ ሰርቪስ በ SMS ዕለታዊ፣ በ SMS እንግዳ፣ በ SMS ዘገባ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና የህግ ጉዳዮችን ትኩረት በማድረግ ለተለያዩ ፖለቲከኞች፣ ለምሁራንና ለሀሳብ ሰዎች ግልጽና ነፃ መድረክ በማዘጋጀት የውይይት፣ የክርክርና የሙግት ባህልን ያዳብራል። በህሊና፣ በሰብአዊነትና በህግ መሰረት ላይ ቆሞ የተጨቆኑት ድምፅ፣ የታፈኑት አንደበት፣ የተገፉት ወገን የሆነ ሳታ ሚዲያ ሰርቪስን በዩቲዩብ፣ በፌስቡክ፣ በቴሌግራም እና በቲክቶክ አማራጮች ይከታተሉ። Subscribe፣ follow፣ share እና like ያድርጉ። ሀሳብ አስተያየትና ጥቆማም ያደርሱ። ለፍትህ፣ ለነጻነትና ለእኩልነት የቆመውን የህዝብ ሚዲያ ለመደገፍና ለማበረታታት GoFundMe፣ Super Sticker፣ Super Chat እና Super Thanks ን ይጠቀሙ። እንዲሁም የሳታ ሚዲያ ሰርቪስ ቋሚ አባል በመሆን በ membership አማራጮች ይደግፉ። ሳታ ሚዲያ ሰርቪስ። ሳታ ሚዲያ ሰርቪስ ለፍትህ፣ ለነጻነትና ለእኩልነት የቆመ የህዝብ ሚዲያ። ሳታ ሚዲያ ሰርቪስ በህሊና፣ በሰብአዊነትና በህግ መሰረት ላይ ቆሞ የተጨቆኑት ድምፅ፣ የታፈኑት አንደበት፣ የተገፉት ወገን የሆነ ሚዲያ ዓለም አቀፍ፣ ሀገራዊ፣ ክልላዊና አካባቢያዊ ጉዳዮችን በየጊዜው፣ በየወቅቱና በየሰዓቱ እያሰናዳ ወደ እናንተ ያቀርባል። ሳታ ሚዲያ ሰርቪስ የመረጃ ፍላጎት ለማሟላት በየዕለቱ ከአራቱም ማዕዘናት አዳዲስ ክስተቶችንና መረጃዎችን አደራጅቶ በ SMS ዜና ወደ እናንተ ያቀርባል። ፍትህ፣ ነጻነትና እኩልነት መሰረቱ የሆነው የነቃ ትውልድ ለመፍጠር፣ ጥያቄ ማህበረሰብ ለመገንባትና ፍትሐዊ ስርዓት ለመዘርጋት በጽናት የሚተጋው ሳታ ሚዲያ ሰርቪስ በ SMS ዕለታዊ፣ በ SMS እንግዳ፣ በ SMS ዘገባ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና የህግ ጉዳዮችን ትኩረት በማድረግ ለተለያዩ ፖለቲከኞች፣ ለምሁራንና ለሀሳብ ሰዎች ግልጽና ነፃ መድረክ በማዘጋጀት የውይይት፣ የክርክርና የሙግት ባህልን ያዳብራል። በህሊና፣ በሰብአዊነትና በህግ መሰረት ላይ ቆሞ የተጨቆኑት ድምፅ፣ የታፈኑት አንደበት፣ የተገፉት ወገን የሆነ ሳታ ሚዲያ ሰርቪስን በዩቲዩብ፣ በፌስቡክ፣ በቴሌግራም እና በቲክቶክ አማራጮች ይከታተሉ። Subscribe፣ follow፣ share እና like ያድርጉ። ሀሳብ አስተያየትና ጥቆማም ያደርሱ። ለፍትህ፣ ለነጻነትና ለእኩልነት የቆመውን የህዝብ ሚዲያ ለመደገፍና ለማበረታታት GoFundMe፣ Super Sticker፣ Super Chat እና Super Thanks ን ይጠቀሙ። እንዲሁም የሳታ ሚዲያ ሰርቪስ ቋሚ አባል በመሆን በ membership አማራጮች በወራዊ መዋጮ ይደግፉ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ሳታ ሚዲያ ሰርቪስ ነው። ከሳታ ሚዲያ ሰርቪስ ሳታ ዕለታዊ ዝግጅት ይዤ ቀርቤያለሁ። ከዝግጅቱ ጋር ታጁራ ላምቤቦ ቆይታ አድርጋለሁ። እስከ ዝግጅቱ ፍጻሜ ከኔ ጋር ቆይታ እንድታደርጉ ሁላችሁንም በአክብሮት እጋብዛችኋለሁ። በዛሬው ቆይታችን ሰፋ ያለ ውይይት፣ ምክክር የምናደርግባቸው ርዕሰ ጉዳዮቻችን አንደኛው እዚህ screen ላይ የምትመለከቱት ነው። ይኸውም እንግዲህ ብልጽግና 17 ሚሊዮን አባል እንዴት አፈራ የሚል ነው። በዚህ ዙሪያ በርካታ የምናነሳቸው ነገሮች አሉ። ከዚህ በተጨማሪ የብልጽግና መንግስት እንግዲህ ሰሞኑን እያደረገ ባለው በሁለተኛው ዙር መደበኛ ጠቅላላ ጉባኤው ኢትዮጵያ ውስጥ ዜጋ ላይ torture ያልፈጸመ ብቸኛው መንግስት ቢኖር ብልጽግና ነው ብለዋል። ስለዚህም ዓለም አቀፍ መረጃዎች፣ ሀገር አቀፍ መረጃዎች አሉ። ከነዚህ ጋር አያይዘን የምናነሳቸው በርካታ ጉዳዮች ይኖራሉ። ስለዚህ እስከ ፍጻሜው ከእኛ ጋር እንድትቆዩ በአክብሮት ነው የሚጋብዛችሁ። ቻናላችንን subscribe፣ like፣ share አድርጉ። ሀሳብ፣ አስተያየት፣ ጥያቄና ጥቆማም ያላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን እንድታደርሱ በአክብሮት አሳስባለሁ። እንዲሁም join የሚል link አለ። ያንን link እየተጫናችሁ በቋሚነት አባል መሆን ትችላላችሁ። አባል ስትሆኑም በወራዊ መዋጮ እኛን መደገፍ ማበረታታት የምትችሉባቸው አማራጮችም አሉ። ከዚህም በተጨማሪ super sticker፣ super chat ና super thanks ም እኛን መደገፍ ማበረታታት ከምትችሉባቸው አማራጮች አንዱ ነው። ለዚህ ሁሉ ፈቃደኛ ሆናችሁ ስለምትከታተሉም ከጎናችንም ስለምትቆሙ ከልብ እናመሰግናለን። ሳታ ሚዲያ ሁልጊዜ በየዕለቱ ዜናዎች አሉ፣ ዘገባዎች አሉ፣ እንዲሁም የእንግዳ ዝግጅትና ዕለታዊ ዝግጅቶች አሉ። ከዝግጅቶቹ ጋር ሁልጊዜ ቆይታ እንድታደርጉ፣ ለሌሎች እንድታጋሩ፣ ሀሳብ አስተያየት በመስጠት ሚዲያውን እንድታጠናክሩ በአክብሮት እንጠይቃችኋለን። ሚዲያው ሁሉን አቀፍ ሚዲያ ነው። ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ሁሉንም አካባቢ የሚያዳርስ፣ የሚያካልል፣ የሁሉም ሕዝብ ድምፅ የሆነ፣ እንዲሁም ከየአካባቢው ያሉ ፖለቲከኞች፣ ምሁራን፣ የሀሳብ ሰዎች እየቀረቡ ያላቸውን ሀሳብ አስተያየት ላላቸው ተከታይና ማህበረሰብ የሚያቀርቡበት እጅግ በጣም ነፃ የሆነ፣ ገለልተኛ የሆነ፣ ከአድሎ፣ ከየትኛውም ጥገኝነት፣ ከብሔር፣ ከጎሳ፣ ከሃይማኖት ጥገኝነት ነፃ የሆነ ሚዲያ ነውና ሚዲያውን እንድታጠናክሩ፣ ሚዲያው ጎን እንድትቆሙ በአክብሮት ነው የምንጠይቃችሁ። ይህንንም ስለምታደርጉ ከልብ ከልብ እናመሰግናለን። አሁን በቀጥታ ወደ ዝግጅቱ አልፋለሁ። ወደ ዝግጅቱ ስናልፍ እንግዲህ መግቢያ ላይ ስጠቅስ እንደነበረው የዛሬው ውይይታችን ትኩረት የሚያደርገው በጠቅላላው የሰሞኑን የብልጽግና ጠቅላላ ሁለተኛ መደበኛ ጉባኤውን ይሆናል። በዚህ ጉባኤ እንግዲህ በርካታ እዚህ በጣም የሚገርሙ የሚደንቁ እውነቶች የተከሰቱበት፣ የተስተዋሉበት፣ የተሰሙበት ስብሰባ መሆኑን ሁላችንም ወይንም ጉባኤ መሆኑን ሁላችንም እናውቋለን። በእርግጥ የብልጽግና ጉባኤ እጅግ በጣም አዳዲስ የሆኑ፣ የማይታሰቡ፣ ያልነበሩ ነገሮችን ይዞ ሲወጣ ይሄኛው የመጀመሪያው ጉባኤም አይደለም። ከዛሬ 2 ዓመት 2014 ዓ.ም. በነበረውም ጉባኤ ይዞ የወጡትን ነገር ሁላችንም ተመልክተናል። ለዓለምም መሳቂያ የሆኑ ክስተቶችም የተከሰቱበት ሁኔታም ነበር። ስለዚህ የዛሬውም ከዛ የተለየ ብዙ ነገር ያለበትም አይደለም። ነገር ግን አንዳንድ እጅግ በጣም የሚያሳዝኑ፣ የሚያስከፉ፣ ሀገሪቷም ላይ ተስፋ የሚያስቆርጡ፣ በራሱ በብልጽግና በመንግስትም ላይ ተስፋ የሚያስቆርጡ ክስተቶች በፕሬዝዳንቱ በኩል እንግዲህ ተሰምቷል፣ ተስተውሏል። እነዚህን ጉዳዮች በስፋት እናነሳለን። በዚሁ ዝግጅት ዙሪያ ሀሳብ፣ አስተያየት፣ ጥያቄና ጥቆማ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን እንድታደርሱ በአክብሮት ነው የምንጠይቃችሁ። እንግዲህ ዝግጅቱ ለሁሉም እንዲደርስ ደግሞ share አድርጉ፣ አጋሩ። ላላችሁ ጓደኞቻችሁ፣ ለዘመዶቻችሁ፣ ይህን ዝግጅት መከታተል አለባችሁ ለምትሏቸው ሰዎች ሁሉ እንድታጋሩ በአክብሮት ነው የምጠይቃችሁ። አሁን እንግዲህ በቀጥታ ወደ ዝግጅቱ እንግዲህ ስንገባ የሰሞኑ የብልጽግናው መደበኛ ሁለተኛው ጠቅላላ ጉባኤ ብዙ ነገሮች የታዩበት ነው። ቅድም እንዳልኩት በተለይ ስብሰባው ከመካሄዱ ቀደም ብሎ በነበሩት 3-4 ቀናት እጅግ በጣም ሰፊ የሚባል መንግስታዊ ሚዲያ ሽፋን የተሰጠበት ነው። በዚህም እንግዲህ የብልጽግናው ምክትል ፕሬዚዳንት አደም ፋራህ ሚዲያ ላይ ቀርበው ሲያወሯቸው ሲናገሯቸው የነበሩት ነገሮች ነበሩ። እጅግ በጣም አዲስ የተባሉ፣ ያልተሰሙ፣ ያልተጠበቁ ክስተቶች የሚታዩበት ነው። የስልጣን ሹምሽረትም የሚካሄድበት ነው። ሀገራዊ የሆኑ ጉዳዮችም ደግሞ ውሳኔዎች የሚተላለፉበት ነው ብለው እንግዲህ ቀደም ብሎ በሰጡት መግለጫ እያሳወቁ እንደነበር እናውቃለን። አሁን እንግዲህ በመግለጫ ሲገልጹት የነበረው ነገር ደርሶ ዛሬ ላይ እውነትም አዲስ ክስተት እያየን ያለ ነው፣ እየሰማን ያለ ነው። ከነዚህም እንግዲህ ጠቅላይ ሚኒስትር አብይ አህመድ እንደ ፓርቲው ሊቀመንበርም ፕሬዚዳንትም ለተሰብሳቢው በአጠቃላይ ለጠቅላላ ጉባኤ አባላት የሚያደርጓቸው ንግግሮች፣ የሚያቀርቧቸው ዲስኩሮች እጅግ በጣም የሚገርሙ የሚደንቁ ናቸው። እነዚህ ዲስኩሮቹ፣ ንግግሮቹ፣ ገለጻዎቹ በአጠቃላይ በአሁኑ ሰዓት ዓለምን እያስገረሙ፣ እያስደነቁ፣ አፍ እያስጨበጡ ያሉ ክስተቶች፣ ሁነቶች ሆነዋል። እነዚህ ጉዳዮች እንግዲህ እኛ ሀገር ነበርን ወይ? እኛ ኢትዮጵያውያንን ወይ? ኢትዮጵያ ውስጥ ያሉትን ነገሮች እንሰማለን እናያለን ወይ? ወይስ ምናልባት ጠቅላይ ሚኒስትሩ የሚናገሯቸው ነገሮች ከኢትዮጵያ ውጭ ባለ ምናልባት ሌላ ኢትዮጵያ አለ በሚባለው የሆነ ነገር ነው የምለው በርካቶችን እያጠያየቀ የሚገኝ ነገር ነው። ከዚህ ጋርም በተያያዘ እንግዲህ እጅግ በጣም ልብ የሚሰብረውና የሚያሳዝነው ንግግራቸው አለ። ይህ ንግግር እንግዲህ ሀገሪቱ አሁን ያለችበትን፣ በእርግጥ እኛም የምናውቃትን ኢትዮጵያ፣ ዓለምም የሚያውቃትን ኢትዮጵያ የሚመለከት ነው ወይ? የሚወክል ነው ወይ? እውነትም አሁን ያለችው ኢትዮጵያ እሳቸው እንደሚናገሩት ያ ሁሉ ችግር የሌለባት፣ ሁሉም ነገር አልጋ ባልጋ የሆነላት ሀገር ናት ወይ የሚለው ብዙ ሰፋ ያሉ ጥያቄዎች የሚነሱበት ጉዳይ ነው። ከነዚህም እንግዲህ በቀዳሚነት ለማየት የምንሞክረው ሌላው ነገር ሁሉ በኋላ እናየዋለን። እጅግ በጣም የሚገርሙ የሚደንቁ ንግግሮቻቸው አሉ። ከዛ ሁሉ በፊት ግን ማየት የሚያስፈልገው እሳቸውን ምናልባት ሂስ ለማድረግም አስፈላጊ የሚባሉ ትችቶችን፣ ወቀሳዎችን ለማቅረብም ቀደም ብሎ መነሳት ካለበት ጉዳይ መነሳቱ አስፈላጊ ይሆናልና ከዚህ ጋር በተያያዘ እንግዲህ ለውጥና አመራርን በሚመለከት እሳቸው ጠቅላይ ሚኒስትር አብይ አህመድ ካደረጉት ንግግር እንነሳና እሳቸው ያሉት ለውጥና አመራር ምን ይመስላል የሚለውን ከንግግራቸውም አሁን መሬት ላይ ካለው ከአመራሩም ከለውጡም እያነሳን ከዛ በኋላ ደግሞ ሌሎችም የተናገሯቸው እዛ መድረክ ላይ ያነሷቸው ነገሮች አሉና ወደዛ እንመጣለን። ስለዚህ ከዛ በፊት እስኪ አንድ ንግግራቸውን ከዚህ ከለውጥና ከአመራር ጋር በተያያዘ ያነሷቸው ጉዳዮች አሉን። እነዛን አንድ አፍታ ሰምተን አይተን እንመለስና ከዛ በኋላ ወደ ሌሎች ጉዳዮች እንገባለን። አሁን ወደ ቪዲዮ እንሂድ።
በኢትዮጵያ የፓርቲ ፖለቲካ ታሪክ በጣም አጭር ነው። 60 ዓመት ያልሞላው ታሪክ ነው ያለው። ላለፉት 60 ዓመታት በኢትዮጵያ ውስጥ የፓርቲ ፖለቲካ ሀሁን ስንጀምር ብልጽግናን እስከፈጠርንበት ጊዜ ድረስ ያሉ ድካሞች፣ ስንክሳሮች፣ ውድቀቶች፣ ልንሻገራቸው ያልቻልናቸው ድካሞች አንድ ፓርቲ ለውጥ ፈጣሪ ብቻ ሳይሆን ለውጥ መሪ መሆኑን አለመገንዘባችን ነው። ለውጥ መፍጠር ብቻውን ለውጥ ለመምራት የሚያስችል ብቃት እስካልፈጠረ ድረስ የተሟላ የፓርቲ ህልውና አይኖረውም። ለውጥ መፍጠር ማለት ስላለው ችግር አብዝቶ መናገር፣ ስላለው ድካም አብዝቶ መናገር፣ ስላለው ውድቀት አብዝቶ መናገር ብቻ ሳይሆን መፍትሄም ማፍለቅ ይጠይቃል። የምንጠላውን አብዝተን መውቀስ ብቻ ሳይሆን የምንፈልገውን የምንወደውን ነገርም አሳስረን ማስቀመጥ፣ ማሳየት፣ ማመላከት ይጠይቃል። ኢትዮጵያ ውስጥ ላለፉት 50 60 ዓመታት የነበረን የፓርቲ ፖለቲካ ልምምድ
ንግግራቸውን ከዚህ በላይ መሄድ አስፈላጊ ነው ብዬ አላስብም። ምናልባት እሳቸው ከተናገሩት በተለይ ከለውጥ ጋር በተያያዘ፣ ለውጥን ከመምራት ጋር በተያያዘ ለማን ነው የሚናገሩት የሚለውን ምናልባት ብናነሳ እጅግ በጣም መልካም ነው፣ ጥሩ ነው ብዬ ነው የማስበው። እንግዲህ ለውጥ ማምጣት ብቻውን በቂ አይደለም፣ ለውጥን መምራት ያስፈልጋል። ከዚያ ውጭ ደግሞ ችግሮችን እየነቀሱ ችግሮችን እያወጡ መተቸት፣ መውቀስ ብቻውን በቂ አይደለም። መፍትሄዎችን ማምጣት ይሻል ይገባል። ከዚህ አኳያ ብልጽግና በዚህ አግባብ የሚታይ ፓርቲ ነው ያሉት። እንግዲህ ይህን ንግግር ያደረጉት ትናንት የነበረው ዛሬም በቀጠለው የብልጽግና ጠቅላላ ጉባኤ ላይ ያደረጉት ንግግር ነው። ለውጥ ማምጣት ብቻ ሳይሆን ለውጥ መምራትም አስፈላጊ መሆኑን፣ ለውጥ መምራት እንዲሁ በተራ መንገድ መምራት ሳይሆን ለውጥ ውጤት ሊያመጣ በሚችል መልኩ መምራት አስፈላጊ ነው ብለው ነበር ሲናገሩ የነበረው። እንግዲህ እንደ ኢትዮጵያ በአጠቃላይ ሁላችንም እንደምናውቀው ሀገራዊ ለውጥ ነው አሁን የሚባለው፣ መንግስታዊ ለውጥ ነው፣ ሀገራዊ ለውጥ ነው። በአግባቡ define አልተደረገም። እሱም ብልጽግና ለራሱ ስል ሀገራዊ ለውጥ ነው ይላል። ከዛ ውጭ ደግሞ መንግስታዊ ለውጥ ነው አይደለም የሚለውን ነገር ለመናገር ለማውራት ስንመጣ ያወዛግባል፣ አውቆ confuse ያደርጋል። ስለዚህ እሱ እንደሚለው ሀገራዊ ለውጥ ብለን እንውሰድ ቢባል እንኳን ካለፉት 6 ዓመታት ወዲህ፣ ካለፉት 7 ዓመታት ወዲህ ሀገሪቷ ለውጥም ይሁን ነውጥም ይሁን ብቻ አዲስ ነገር አይታለች። አዲስ ክስተት እያስተናገደች የምትገኝ ሀገር ነች። ለውጡ የትኛው ለውጥ ነው የሚለውን በስፋት እናያለን፣ እንመለከታለን። ነውጥም ይሁን ለውጥም ይሁን ብቻ ከነበረበት የሆነ ነገር ሲቀየር ሲለወጥ ለውጥ ነው ብለን መውሰድ እንችላለን። ነውጥም ቢሆን እንኳን በፊት ከነበረው ነውጥ፣ በፊት ከነበረው ክፋት የባሰ ከሆነ፣ እጅግ በጣም የገዘፈና የከፋ ከሆነ ያም ራሱን የቻለ አንድ ለውጥ ነው ማለት ነው። ስለዚህ በለውጥነቱም ለውጡን በዛ አግባብም ማየት መመልከት እንችላለን። ስለዚህ ለውጥ ከማምጣት ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ አሁን የሚሉት እንግዲህ እኛ ለውጥ አምጪ ብቻ ሳንሆን ለውጥ መሪም ነን። ለውጥ ይዘን መቀጠል የምንችል፣ ለውጥ መምራት የምንችል፣ ለውጥ መርተን ውጤት ማምጣት የምንችልም ፓርቲም ነን መንግስትም ነን ብለው ነው የሚናገሩት። ከዚህ አኳያ በእርግጥ ለውጥ ከማምጣት አኳያ ሚና ነበራቸው ወይ? ጠቅላይ ሚኒስትሩ ራሳቸው ብቻቸውን ለውጥ አምጪ ነበሩ ወይ? ምክንያቱም ዛሬ ኢህአዴግን እንኳን ገልብጠው ብልጽግና አድርገዋል ቢባልም ኢህአዴግ ናቸው ተብለው እጅግ በጣም ከፍ ያለ ስያሜ ወይንም ስም ከሚሰጣቸው ኢህአዴግ ቱባ ባለስልጣናት ዛሬ ላይ ከጠቅላይ ሚኒስትር አብይ ጋር ያለ ማንም የለም። ሁሉንም በውዴታም በግዴታም ሸኝቷቸዋል። ሁሉንም ሸኝቷቸዋል። ስለዚህ አሁን የቀሩት ምናልባት በዚያ ጊዜ የኢህአዴግ ቃሉን ባይመጥናቸውም እንኳን ቡችላ የሚባሉ የሚላላኩ ከታች እግር እግር ስር የሚከታተሉና የሚሽሎከሎኩ ጥቂት ትንሽ የሚባሉ ሰዎችን ወደ ራሳቸው ሰብስበው አምጥተው ካልሆነ በስተቀር ሌላ ሰው የለም። ሌላ ሰው የለም። እሳቸው ብቻቸውን የቀሩ ግለሰብ ናቸው። ግለሰቡ ብቻቸውን ለውጥ አምጥተዋል ወይ? ብቻቸውን ለውጥ ያመጡ ግለሰብ ከሆኑ በእርግጥ ጠቅላይ ሚኒስትር አብይ አህመድ ሊደነቁ ይገባል። ለውጥ ያመጣው ኢህአዴግም ራሱ አንደኛው ነው። እሳቸውም የኢህአዴግ ሚኒስትር ነበሩ፣ የማይካድ ነገር ነው። ኮሎኔል ነበሩ። ብዙ ቦታዎች ላይ አመራር ሆኖ ኃላፊ ሆኖ የሰሩ፣ የኦሮሚያ ብሔራዊ ክልላዊ መንግስትም ከፍተኛ የስራ ኃላፊ ባለስልጣን ሆኖ የሰሩ ግለሰብ ናቸው። ኢህአዴግ አይደሉም ማለት አይደለም። ነገር ግን እሳቸው ከነበሩበት አቻ position ጋር ስናየው በእሳቸው ደረጃ ከነበሩት ሰዎች አቅም ያላቸው፣ ጉልበት ያላቸው የሚባሉ ሰዎች ሁሉም የሉም፣ ሁሉም የሉም። እነዚህ በእርግጥ ለውጥ በማምጣት ረገድ ውስጥም ሆነው የሚላላኩ ቢሆንም እንኳን አቅም የነበራቸው ሰዎች ናቸው። የራሳቸው ድርሻ፣ የራሳቸው ሚና የነበራቸው ሰዎች ናቸው። ዛሬ ላይ የሉም። እነዚህ በሌሉበት ጠቅላይ ሚኒስትር አብይ አህመድ ብቻቸውን ለውጥ አለ ብለው፣ ለውጥ አምጥተናል ብለው ማውራት የሚችሉት የትኛው ለውጥ ነው? ለውጥ አምጥተናል ያሉት ሁሉ እነ ገዱ አንዳርጋቸው፣ እነ ለማ መገርሳ፣ ሌሎችም ከየትኛውም ክንፍ ከየትኛውም ጎራ ሆነው ኢህአዴግ መለወጥ አለበት፣ መቀየር አለበት፣ መታደስ አለበት፣ ሀገሪቱ አሁን ከገባችበት ችግር፣ ከገባችበት ቀውስ ማውጣት አለብን የሚል አቋም የያዙት ከጠቅላይ ሚኒስትር ኃይለማርያም ጀምሮ ያሉት የት ነው? የት ናቸው? ምን ቦታ ላይ ናቸው? ምን ደረጃ ላይ ናቸው? ምን position ላይ ናቸው የሚለው እጅግ በጣም መታየት አለበት ብዬ ነው የማስበው። ስለዚህ በመጀመሪያ ደረጃ ለውጥ አምጥተናል ለማለት ለውጥ እሳቸው ብቻቸውን ያመጡት ለውጥ ከሆነ፣ ለዛ credit መስጠት አስፈላጊ ከሆነ፣ እውነትም ህዝብም የሚያውቀው፣ ሚዲያም የሚያውቀው፣ ዓለምም የሚያውቀው የእሳቸው የግላቸው ብቻ ለውጥ ከሆነ recognize እናደርጋለን። ምንም ችግር የለውም። ለዛ ተገቢ የሚባል እውቅና እንሰጣለን። ነገር ግን ከእሳቸው ጋርም ሆነው ለውጥ አምጥቷል የሚባሉ ሰዎች ሁሉ በግድም በውዴታም ቦታውን ለቀው እንዲሄዱ ከተደረገ ለውጥ የለም ማለት ነው። ለውጥ የለም ማለት ነው። ምክንያቱም ከዛ በኋላ የሚመጣው ነገር አለ። መሪነትም ስላወሩ ለውጥ መምራት የሚችለው ማን ነው የሚለውንም በዚህ አግባብ ማንሳት አስፈላጊ ነው ብዬ ነው የማስበው። ስለዚህ ብቻቸውን ለውጥ አምጥተናል ብለው ማውራት የሚችሉበት ሁኔታ ያለ አይመስለኝም። ለውጥ አምጥተናል፣ በጋራ ታግለናል፣ በጋራ ዋጋ ከፍለናል፣ በጋራ ደግሞ ተጎድተናል፣ በኢህአዴግ ተጨቁነናል የሚሉ አካላት ሁሉ ጥግ በያዙበት፣ በተባረሩበት፣ አብዛኛዎቹ በታሰሩበትና የቁም እስረኛ በሆኑበት ብቻቸውን ለውጥ አምጥተናል ብለው መናገር ይችላሉ ብዬ አላስብም። ወይንም እነዛ አምጥተናል ያሉት ለውጥ ለእሳቸው አልተመቸም፣ አልተዋጠላቸውም። ስለዚህ እሳቸው ኢህአዴግን የለወጡ ሰዎችን፣ የቀየሩ ሰዎችን ሁሉ ጥግ አስይዘው እነዛን በማባረርና ከቦታቸው በማሰናበት ለውጥ አምጥተዋል ማለት ነው። ስለዚህ የእሳቸው ለውጥ ይሄ ነው እኔ የማውቀው፣ የሚገባኝና የሚገነዘበው ለውጥ ይሄ ነው ማለት ነው። ይሁንና ይሄን እንደዚህ ካየነው ደግሞ ለውጥ ማምጣት ብቻ ሳይሆን ለውጥ መምራትም እናውቃለን የሚል ንግግር ነው ያደረጉት። ለውጥ በእርግጥ መንግስት በውዴታም በግዴታም በጦርነትም በህዝብ ደግሞ ጫናም ይለወጣል፣ ይቀየራል። ይሄ ሁላችንም የምናውቀው ነገር ነው። ባለፈውም ከዚህ ጋር በተያያዘ መንግስት እንዴት ይለወጣል፣ እንዴት ይቀየራል በሚል ያቀረብኩት ዝግጅት አለ። ይህን ዝግጅት ተመልካቾቻችን መለስ ብላችሁ እንድታዩም እጋብዛችኋለሁ። ስለዚህ መንግስት በየትኛውም ሁኔታ በየትኛውም መንገድ ስልጣኑን የሚለቅ ከሆነ፣ ቦታውን የሚለቅ ከሆነ ለውጥ ይኖራል፣ የለም ማለት አይደለም። መንግስታዊ ለውጥ አለ፣ ድርጅታዊ ለውጥ አለ። ከዛም አለፍ ስል መንግስትና ድርጅት ወደ ለውጥ ሲገባ ግለሰባዊ ለውጥ፣ አመራር ለውጥ ማለት ነው። አመራር ለውጥም አለ ማለት ነው። ስለዚህ ከዚህ አኳያ እሳቸው እንደሚሉት ኢህአዴግ የሚባል ፓርቲ ስሙን ብቻ ቀይሮ ብልጽግና ቢሆንም እንኳን ህዝቡን confuse አድርገው፣ አደናብረው፣ አወዛግበው ለውጥ አለ ማለት የሚችሉበትን ሁኔታ ፈጥሯል። ለውጥ አለ፣ ሀገሪቷ ውስጥ መንግስታዊ ለውጥ ተፈጥሯል፣ ድርጅታዊ አመራር ለውጥ ተፈጥሯል ማለት የሚችሉበትን ህዝቡ ባያምንበትም እንኳን ሁኔታ ፈጥረዋል፣ ሁኔታ ፈጥረዋል። ለዚህም አንዳንድ ሪፎርሞች አሉ። በተለይ የመከላከያ ሚኒስቴር ሪፎርሙን በሚመለከት ማንሳት ይቻላል። የገንዘብ ኖት ቅያሬውን በሚመለከት ማንሳት ይቻላል። ሌሎች ተመሳሳይ ነገሮች፣ privatization፣ በእርግጥ በፊት ኢህአዴግም የጀማመረው ነገር ቢሆንም እንኳን እንደዚህ አይነት ነገሮችን ስንመለከት የተወሰነ የ ideology የፖሊሲ ለውጥ የሚመስሉ ነገሮች አሉ። ከዛ ሀገር በቀል እሳቤ ይዘን መተናል የሚለው፣ በፊት የነበረው አብዮታዊ ዲሞክራሲ የሚለውን አይዋጥልንም፣ ለሀገርም አይመችም፣ አይበጅም የሚል ትርክት በመገንባትና ያንን ህዝብ ውስጥ ለማስረጽ ትልቅ ጥረት በማድረግ መጨረሻ ላይ መደመር የሚለውን እሳቤ ይዘን መተናል ብለዋል። ይሄም አንደኛው በእሳቸው እሳቤም የእሳቸውን ሀሳብ ሊሸከሙ በሚችሉት ሰዎች አመለካከትና አስተሳሰብ ለውጥ ነው ተብሎ ሊታሰብ የሚችል ነገር ነው። ይሁን እሳቸው እንዳሉት ይህም አንድ ለውጥ ነው እንበል። ነገር ግን ኢህአዴግ መንግስት ከሀገሪቷ ህዝብ ጫንቃ መውረድ አለበት ተብሎ በአራቱም ማዕዘናት ህዝቡ ሲታገል፣ ሲጮህ፣ ሲያለቅስ፣ እጅግ በጣም ውድ የሆነ ዋጋ ሲከፍልና ወጣቱ ኃይል ህይወቱን ጭምር ሲገብር ኢህአዴግ በነበረበት ጊዜ ሀገሪቷ ውስጥ በዘፈቀድ እስራት ነበር፣ ስቃይ ነበር፣ ረሃብ ነበር፣ እርዛት ነበር፣ torture። ዛሬ እንደ ዝግጅት እንግዲህ የማቀርበው ነገር አለ። Torture በተለይ ማሰቃየት ጋር በተያያዘ የሚነሱ ችግሮች ነበሩ። የፖለቲካ አውዱ አልተከፈተም፣ አሳታፊ አይደለም፣ አካታች አይደለም፣ ነፃ አይደለም፣ ዴሞክራሲያዊ አይደለም የሚሉ ጥያቄዎች ነበሩ በስፋት። ስለዚህ እነዚህን ጥያቄዎች ኢህአዴግ የሚባለው የነበረው መንግስት ተቀብሎ እውነትም እኔ መንግስት ሆኜ ባለሁበት ጊዜ እነዚህ ስህተቶች ተፈጥረዋል፣ እንደ ድርጅት፣ እንደ ስራ አስፈጻሚ፣ እንደ ማዕከላዊ ኮሚቴና እንደ አባልም በአጠቃላይ ከነዚህ ችግሮቻችን ትምህርት መውሰድ አለብን። ከነዚህ ችግሮቻችን፣ ከነዚህ ጥፋቶቻችን ትምህርት መውሰድ አለብን። ከዚህ ጎዳና መውጣት አለብን። ከዚህ ጎዳና ለመውጣት ደግሞ የአመራር ለውጥ አስፈላጊ ነው ተብሎ ከታመነ አመራርም ጭምር በመቀየር ወደ ለውጥ መግባት አለብን የሚል አቋም ይዞ ነበረ ኢህአዴግ። ለዚህም እንግዲህ የጠቅላይ ሚኒስትር ኃይለማርያም ደሳለኝ በገዛ ፈቃዳቸው ስልጣን መልቀቅ፣ እኔ መነሳት መፍትሄ መሆን ከቻለ፣ ሀገሪቷን ሊያረጋጋና ለሀገር ሰላም፣ ልማት፣ እድገት ሊያመጣ የሚችል ከሆነ እኔ እንኳን የራስን ስልጣን መስዋዕት አድርጌ ልሞክር ብለው ስልጣናቸውን በገዛ ፈቃዳቸው የለቀቁበት ሁኔታ ሁላችንም የምናውቀው ነው። ሁላችንም የምናውቀው ነው። ስለዚህ በለውጥ ደረጃ ለውጥ ብለን እናውራ እንናገር ከተባለ በኢህአዴግ ጊዜ የነበሩ ጥፋቶች አሉ። ዓለም መንግስታት፣ ሀገራት፣ ተቋማት፣ ግለሰቦች ሁሉ ሰንደው የያዟቸው ዛሬም ድረስ ሁሉም መረጃ ማግኛ አማራጮች ላይ እየገቡ ጉግል አድርገው ሊያዩቸው፣ ሊመለከቷቸው፣ ሊታዘቧቸው የሚችሏቸው ጥፋቶች በተጨባጭ በኢህአዴግ ጊዜ ተፈጽመዋል። ስለዚህ ኢህአዴግ እነዚህን ጥፋቶች admit ካደረገና ከተቀበለ ወደ ማረም ነው የሚገባው ማለት ነው። ወደ ማስተካከል ነው የሚገባው ማለት ነው። እነዚህን ችግሮች በአጠቃላይ ወደ ማስወገድ ነው የሚገባው ማለት ነው። ይሄ ነው የሚጠበቀው። ይሄ ነው ለውጥ ነው ከተባለ፣ ለውጥ አለ ከተባለ ለውጥ ነው ሊባል የሚችለው ይሄ ነው። ከዚህ ጋር በተያያዘ ምን አይነት ሁኔታዎች ነበሩ? ኢህአዴግ ለውጥ ማምጣት አለብን፣ መለወጥ መቀየር አለብን፣ ጥልቅ ታድሶ ብለው ሐዋሳ ሲያደርጉት የነበረው ስብሰባ፣ አዳማ ሲያደርጉት የነበረው ስብሰባ ሁላችንም የምናውቀው ነው። ስለዚህ ከዚህ በኋላ ብልጽግና የሚባለው ድርጅት ከመፈጠሩ በፊት ምን አይነት ሁኔታዎች ታይቷል የሚለውን በጥቂቱ ማየት እንችላለን። ምክንያቱም ዓለም መንግስታትም ተቋማትም ግለሰቦችም recognize ያደረጓቸው ስለሆኑ እኛ ደግሞ እነዛን hide ማድረግ አንችልም፣ መሸፈን አንችልም፣ መደበቅ አንችልም። አው እውነት ነው፣ ኢህአዴግ ለውጥ ያስፈልጋል ብሎ መለወጥ መታደስ አለብን ብሎ ባመነበትና በወሰነበት መሰረት ኃይለማርያም ስልጣን ከለቀቁ በኋላ ለውጦች ነበሩ። ፖለቲካ እስረኞች በአጠቃላይ ከሀገሪቷ ከሁሉም ጥጋጥግ ተፈተዋል። በፖለቲካ ምክንያት ኢህአዴግን በመቃወማቸው ብቻ እንደ ወንጀለኛ እንደ አሸባሪ የተቆጠሩ ሁሉ በሀገር ውስጥም ከሀገር ውጭም የነበሩት ነፃ እንዲሆኑ፣ በነፃነት እንዲንቀሳቀሱ፣ የተሰደዱትም ወደ ሀገራቸው እንዲመለሱ፣ በሀገራቸውም ሆኖ በነፃነት መንቀሳቀስ የማይችሉት እንዲንቀሳቀሱ እድል ተፈጥሯል። እድል ተፈጥሯል። እንዲሁም ሀገሪቷ ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎችም አሳታፊ አልነበረም፣ አካታች አልነበረም፣ ዴሞክራሲያዊ ነፃና ፍትሃዊ አልነበረም የሚባለውንም በመስበር ለወራት ፖለቲካ ፓርቲዎችም ፖለቲከኞችም ደጋፊዎችና አባላትም በነፃነት መንቀሳቀስ የሚችሉበት በር ተከፍቶ ነበር። በር ተከፍቶ ነበር። ሀሳብን በነፃነት የመግለጽ መብትም በተመሳሳይ መልኩ ለተወሰነ ለአጭር ጊዜ ክፍት ሆኖ ነበር። እናውቀዋለን። የሚዲያ ነፃነት በተለይ ከሚዲያ ሰራተኞች ጋር በተያያዘ፣ ከሚዲያ ተቋማት፣ ከሚዲያ ባለሙያዎችም ጋር በተያያዘ በኢህአዴግ ጊዜ የነበሩ ውስንነቶች ኢህአዴግ መለወጥ መታደስ አለብን ብሎ ባመነውና በወሰነው መሰረት ለውጦች ነበሩ። 2018 19 አካባቢ የነበሩ ሁነቶችን፣ ክስተቶችን ሁላችንም እናውቃለን። ምክንያቱም ዛሬ ላይ ይህን ማንም ደብቀው እና መደበቅ የሚችለውም አይደለም። ጉግል ላይ ያለ፣ ዩቲዩብ ላይ ያለ፣ ማንም ሊያዩ ሊመለከተው የሚችለው ነገር ስለሆነ መደበቅ አይቻልም። ለውጦች ነበሩ። ኢህአዴግ በነበረበትና ለውጥ ያስፈልጋል፣ መለወጥ መታደስ አለብን ብሎ አምኖ ወደ ለውጥ በገባበት ማግስት ለውጦች ነበሩ። ለውጦች ነበሩ። ይሄ የማይካድ ሀቅ ነው። ይሄ እውነት ነው። ለውጦች ነበሩ። ይሄን ለውጥ ነው ልልን እንችላለን። ይሄን ለውጥ ነበረ ማለት እንችላለን። ለውጥ ነበረ፣ እውነት ነው። አሁን ከጠቀስኳቸው ካነሳኋቸው ሁኔታዎች አንጻር ጠቅላይ ሚኒስትር አብይ አህመድ እንደሚናገሩት ራሳቸውም ለውጥ አምጪ የሆኑ፣ ምክንያቱም ኢህአዴግ ናቸው። የኢህአዴግ ስራ አስፈጻሚ አባል፣ ማዕከላዊ ኮሚቴ አባል የነበሩ ግለሰብ ናቸው። ካቢኔ አባል የነበሩ ግለሰብ ናቸው። ስለዚህ ለውጥ እናምጣ፣ እንለወጥ፣ እንታደስ በሚለው ካምፕ ውስጥ ጠቅላይ ሚኒስትር አብይ አህመድም የነበሩ ግለሰብ ናቸው። ስለዚህ የውሳኔው አካል ናቸው፣ የእምነቱ አካል ናቸው። ስለዚህ እሳቸውም እዛ ውስጥ ያሉ ግለሰብ እስከሆኑ ድረስ በዚህ ለውጥ ውስጥ እሳቸውም ነበሩ። ለውጥ ነበረ በእሳቸው ጊዜ ማለት ነው፣ የተወሰነ ጊዜ። ይህን ዓለም አቀፍ ተቋማትም ግለሰቦችም የሚናገሩት የሚያወሩት ነው። የተወሰነ ለውጥ ነበረ። ነገር ግን ያ ለውጥ ቀጥሏል ወይ? ፖለቲከኞችን ማሰር፣ ማሳደድ፣ መግደል፣ ማሰቃየት ለዛች ለጥቂት ለ5 ለ6 ወራት እንደቆመ ቀጥሏል ወይ? ለውጥ አለ የለም የሚለውን፣ ለውጥ ቀጥሏል አልቀጠለም ወይ የሚለውን ማንሳት የሚችለው፣ መናገር ማውራት የምንችለው ከዚህ አግባብ ነው። ቀጥሏል ወይ? ለውጥ አምጪ ብቻ አይደለንም፣ ለውጥ መርተንም እናውቃለን ካሉ የተመራውን ለውጥ አሁን እዚህ ጋር ነው የምናየው ማለት ነው። ስለዚህ ዛሬ ላይ በኢህአዴግ ጊዜ ታስረው ከነበሩ፣ ተሰደው ከነበሩ፣ ሲሰቃዩ ከነበሩ ፖለቲከኞች በህይወት ያሉት ማን ናቸው? ሀገር ውስጥ ያሉት ጃዋር ሀገር ውስጥ ነው። አቶ ልደቱ አያሌው ሀገር ውስጥ ነው። አቶ በቀለ ገርባ ሀገር ውስጥ ነው። በተመሳሳይ ብዙ ፖለቲከኞችን ማንሳት ይቻላል። ከሚዲያ ባለሙያዎች ጋር በተያያዘ፣ ከጋዜጠኞች ጋር በተያያዘ እኔ አንዱ ነኝ። ለምሳሌ እሱን ወደ በኋላ የማመጣቸው በርካታ ተጨባጭ የሆኑ መረጃዎች አሉ። ከኔ ጋር በተያያዘ ትናንት ጠቅላይ ሚኒስትር አብይ አህመድ ከተናገሩት ነገር አንጻር እኔ መረጃ፣ ማስረጃ፣ ምስክር ሆኜ የማቀርባቸው እጅግ በጣም ውድ የሆኑ መረጃዎች አሉ። እነዚህን ወደ በኋላ አመጣላችኋለሁ። ስለዚህ እነዚህ ተግባራት ሁሉ ቀጥሏል ወይ የሚለውን ነው በትልቁ መናገር ማውራት ያለብን፣ ማስታወስ ያለብን። ለውጥ አምጥተናል ካሉ፣ ለውጥ አምጥተን መርተናል ካሉ ለውጡ ቀጥሏል ወይ? ዛሬ ምን ደረጃ ላይ ነው ያለው? ሀገሪቷ ከ2018 19 በኋላ ምን አይነት mess ውስጥ ነው የገባችው? ምን አይነት ምስቅልቅል ውስጥ ነው የገባችው? ምን አይነት ጥፋትና እልቂት ውስጥ ነው የገባችው የሚለውን አለ ለውጥ አምጥተናል፣ ለውጥ መርተናል ከሚሉት ለውጥ ጋር እጅግ በጣም አመዛዝነን አነጻጽረን ማየት መመልከት አለብን ብዬ ነው የማስበው። እንግዲህ ለውጥ አለ ሊባል የሚችለው አሁን ጠቅላይ ሚኒስትር አብይ አህመድ ያለበት ይህ ወቅት ሳይሆን 2019 አካባቢ ለውጥ ነበረ። ተጨባጭ ሊዳሰስ የሚችል፣ ሊያዝ የሚችል፣ ሊቆጠር የሚችል መረጃ ማስረጃ ያለው ለውጥ ነበረ። ይህን ማናችንም አንክድም። ለውጥ ነበር። አሁን ግን ለውጥ የለም። ለውጥ አመጣን የሚሉት ለውጥ ምናልባት ቅድም እንዳልኩት ለውጥ አምጪ የነበሩትን ኢህአዴግ ይለወጥ ይታደስ ያሉትን ሰዎች ያቺ ለአጭር ጊዜ ለወራትን ብትሆን እንኳን ህዝቡም ፖለቲከኞችም የሚዲያ ሰዎችም በአጠቃላይ ከመንግስት በተጻራሪ ወይንም በተቀናቃኝነት ጎራ የተመደቡ ሰዎች ለተወሰነ ጊዜ እንዲነፍሱ፣ ንጹህ አየር እንዲወስዱ የተደረገበት ሁኔታ ሙሉ በሙሉ ተገድቧል። ሀሳብን በነፃነት መግለጽ ኢትዮጵያ ውስጥ ዛሬ ላይ ሽብር ነው። መንግስትን መቃወም በዚህ ወቅት ኢትዮጵያ ውስጥ ሽብር ነው። በአሸባሪነት ያስከስሳል። ብዙዎች እየተከሰሱ ናቸው። እኔ አንዱ ነኝ በሽብር ከተከሰሱ ሰዎች። እኔ በሽብር ከተከሰሱ ሰዎች፣ ግለሰቦች፣ የሚዲያ ባለሙያዎች፣ ጋዜጠኛዎች እኔ አንዱ ነኝ። ሀሳብን በነፃነት መግለጽ፣ የሚዲያ ነፃነትን ማክበርና በዚያ መንቀሳቀስ ኢትዮጵያ ውስጥ ሽብር ወንጀል ነው። ስለ ልማት፣ ስለ ኢኮኖሚ፣ ስለ እድገት ማውራት፣ መናገር፣ መጠየቅ የሽብር ወንጀል ነው ኢትዮጵያ ውስጥ። ይህን ሁላችንም እናውቀዋለን። ሽብር ወንጀል ነው። ስለዚህ እንደዚህ አይነት ነገር ባለበት ዛሬ ላይ ለውጥ አምጥተናል፣ ለውጥ ማምጣት ብቻ ሳይሆን ለውጥ መምራትም እንችልበታለን ሲሉ የት አለ ለውጥ? ሀገሪቷ ለ2 ዓመት ትግራይ ክልል ያደረገችው ጦርነት የለውጥ ማሳያ ነው። ለውጥ የሚባለው ያ ከሆነና ለውጥ የሚለውን ብልጽግና define የሚያደርገው በዚያ ከሆነ of course ለውጥ ነበረ። ሰላም የነበረው ሀገር ወደ ጦርነት ገብቷል። ሰላም የነበረው ሕዝብ ተሸብሯል። ሰላም የነበረው ከ1 ሚሊዮን በላይ ዜጋ ጠፍቷል። የሀገሪቷ ኢኮኖሚ ከ2 ከ3 ትሪሊዮን በላይ ወድሟል። ሀገሪቷ በአፍሪካም በዓለምም ተሰሚ ተደማጭ ግንባር ቀደም ከነበረችበት መጨረሻ ደረጃ ላይ ወርዳ የማንም መጫወቻ ሆናለች።
ይሄ ለውጥ ነው ከተባለ አዎ ለውጥ አለ። ለውጥ መጥቷል ከተባለ አዎ ለውጥ መጥቷል። ይሄ ለውጥ ነው። ይሄ ለውጥ ነው። ስለዚህ ጠቅላይ ሚኒስትር አብይ አህመድ የሚሉት ለውጥ እንደዚህ አይነት ነገሮችን ከሆነ of course እንደዚህ አይነት ለውጦች አሉ፣ እኛም እናውቃለን። የማይካዱ ነገሮች ናቸው፣ የማይዘነጉ ነገሮች ናቸው። ነገር ግን ከዛ ውጭ ለውጥ አምጥተናል ብለው ደፍረው መናገር የሚችሉበት፣ ማውራት የሚችሉበት ምንም ሞራል አላቸው ብዬ አላስብም። አሁን ሀገሪቷ ካለችበት ኦሮሚያ ላይ በአሁኑ ሰዓት ጦርነት አለ። አማራ ክልል ውስጥ ጦርነት አለ። በሀገሪቷ ውስጥ በአሁኑ ሰዓት minimum ከ30 ሚሊዮን በላይ ህዝብ አስቸኳይ የምግብ እርዳታ ይሻል። ከ30 ሚሊዮን በላይ ህዝብ፣ which means it's one country፣ አንድ ሀገር ነው። በቃ የአንድ ሀገር ህዝብ በአጠቃላይ አስቸኳይ የምግብ እርዳታ ይሻል ማለት ነው። ዛሬ ላይ ከሶማሊያ፣ ከኤርትራ፣ ከጅቡቲ የሚበልጥ ህዝብ፣ ከደቡብ ሱዳን የሚበልጥ ህዝብ ኢትዮጵያ ውስጥ አስቸኳይ የምግብ እርዳታ ያስፈልገዋል ማለት ነው። ለውጥ ይሄ ነው ወይ? እሳቸው ያመጡት ለውጥ በለውጥነት ይመዝገብ ከተባለ እኛ የምናውቀው ለውጥ ይሄው ነው። እኛ የምንገነዘበውና የምንታዝበው ለውጥ ይሄው ነው። ስለዚህ ለውጥ ማምጣት ብቻ አይደለም፣ ለውጥ መምራትም እንችላለን የሚሉት ይሄ አይደለም። ያችን ትንሿንም የ6 ወራትን ለውጥ ወደ አመራርነትና ወደ መሪነት ለውጥን እንዴት መምራት፣ እንዴት manage ማድረግ ይቻላል የሚለውን ካነሳን ያችን እንኳን manage ማድረግ አልቻሉም። ያችን እንኳን መምራት፣ ማስተዳደር፣ መቆጣጠር፣ control ማድረግ እንደነበረ ማስቀጠል አልቻሉም። ወደ አመራርነት ስንመጣ ያችን አጭሯን ጊዜ የወራት እንኳን እድሜ ያላትን የለውጥ ጊዜዋን መምራት አልቻሉም። ፖለቲከኞች የተፈቱበትን፣ የሚዲያ ሰዎች የተፈቱበትን፣ ሀሳብን በነፃነት የመግለጽ መብቱ የተከበረበትን፣ ከኤርትራ ጋር ለበርካታ ዓመታት በጦርነት አዙሪት ውስጥ የነበረችውን ሀገር ራሳቸው እሳቸው ያስታረቁበትን ሂደትና ሁነት እንኳን በወጉ ማስቀጠል አልቻሉም። ስለዚህ ለውጥ ማምጣቱን በራሱ ጥያቄ ውስጥ ያለ ጉዳይ ሆኖ መጥቷል የሚሉትን ለውጥ እሳቸው የሚሉትን ሳይሆን እኛ የምናውቀውን ጥቂቱን ጊዜ ለውጥ እንኳን መምራት ያልቻለ ድርጅት ነው፣ ግለሰብ ናቸው። መምራት ያልቻለ ቡድን ነው። ስለዚህ ለውጥ ማምጣትን ብቻ ሳይሆን መምራትን እንችላለን የሚለው totally false ነው። ለውጥም አላመጡም። እኛ የምናውቀውን ለውጥ ደግሞ መምራትም አልቻሉም። እነሱ መጥቷል የሚሉት ለውጥም ቢሆን እንኳን ያንንም manage ማድረግ አልቻሉም። ያንንም govern ማድረግ አልቻሉም። ይህን ማናችንም በልበ ሙሉነት መናገር ማውራት እንችላለን። ስለዚህ ከዚህ አኳያ እሳቸው የሚናገሩትና የሚሉት ለውጥም ለውጥ የተያዘበት የያዝ ወይንም አመራርም ኢትዮጵያ ውስጥ አለ ብሎ ደፍሮ መናገር አይቻልም። በዚህ በሰለጠነ ዘመን ሰው በሰከንድ ውስጥ ዓለምን በሚያይበት በሚጎበኝበት ዓለም ውስጥ ያሉ ህዝቡ ዓለም የማያውቅ ይመስላል ከዓለም እጅግ በጣም የራቀውንና ነገር ግን እሳቸው ብቻ የሚዋኙበትን ውቅያኖስ ነው ብሎ ለህዝብ ማቅረብ እሳቸውን እጅግ በጣም የሚያስወቅስ ነው፣ የሚያስተች ነው። ይሄ ትልቅ ድፍረት ነው። ያን ሁሉ ዓለም ማህበረሰብ ተወካዮቻቸውን ጉባኤ አለን ቁም ነገር አለን ብለው ሰብስበው ሀገሪቷን ሁኔታ የሚያውቁትን ግለሰብ አዲስ አበባን ብቻ አዙረው አሳይተው ለውጥ አለ ብለው በዚህ ደረጃ መዝፈን ለእኔ shocking ነው በጣም። ኢትዮጵያ ማለት አዲስ አበባ አይደለም። ኢትዮጵያ ማለት የአዲስ አበባ መብራት አይደለም። ኢትዮጵያ ማለት የአዲስ አበባ አስፋልት አይደለም። ኢትዮጵያ ማለት የአዲስ አበባ ህንፃና ፎቅ አይደለም። ኢትዮጵያ ማለት የአዲስ አበባ ሰውም ህዝብም አይደለም። አዲስ አበባ ውስጥ የሚገኘው 3 ሚሊዮን 4 ሚሊዮን ህዝብ 127 ሚሊዮን የኢትዮጵያ ህዝብን ሊወክል አይችልም፣ ሊመስልም አይችልም። በባህልም፣ በቋንቋም፣ በአኗኗርም፣ በኢኮኖሚም፣ በፖለቲካም፣ በአስተሳሰብም፣ በአመለካከትም 127 ሚሊዮን ቀሪ ኢትዮጵያውያንን ሊወክል አይችልም። ሰው ቢያሳይ እንኳን ፊቱ ያልገረጣውን፣ ልብሱ ያልተቦጫጨቀውን፣ ጸጉሩ ያልተንጨባረረውን፣ ጥሩ አድርጎ አስተካክሎ መናገር ማውራት የሚችለውን አዲስ አበባ ህዝብ አሳይቶ የኢትዮጵያ ሕዝብ በልጽጓል፣ ተለውጧል፣ ተቀይሯል ብል እንኳን አይደለም ህንፃ፣ መንገድና ቀለም እንዲሁም መብራት ቀርቶ የአዲስ አበባ ከተማ ሕዝብና ሰውም ኢትዮጵያውያን ሊወክል አይችልም፣ ራሱን ካልሆነ በስተቀር ኢትዮጵያውያን ሊመስልም አይችልም። ስለዚህ እነዚህን ግለሰቦች ከዓለም ሀገራት ከአፍሪካም ከሌሎችም ሀገራት ሰብስቦ የአዲስ አበባን ህዝብና የአዲስ አበባን ከተማ ብቻ ሳይቶ ለውጥ አለ፣ ኢትዮጵያ በቃ እየበለጸገች ነው፣ የብልጽግና የስንዴ ማማ እየሆነች ነው ብሎ መፎከር የውድቀት ማሳያ ነው። ራስን እየጣሉ ራሱን እያጠፉ ያንን የመጥፋት ሂደቱን ማድመቅ ነው ብዬ ነው እኔ የምወስደው። ስለዚህ ይሄ እጅግ በጣም ድፍረት የተሞላበት ሁኔታ ነው፣ አካሄድ ነው። ስለዚህ ለውጥም የለም። አለ ከተባለ እኛም የምናውቀው እሳቸውም የሚያውቁት ለውጥ ደግሞ አልተመራም፣ በወጉ በስርዓቱ አልተመራም። Totally fail ነው ያደረገው። ብዙ ወጣቶች ዋጋ የከፈሉበት፣ ብዙ ወጣቶች ደማቸውን ያፈሰሱበት፣ ብዙ ወጣቶች ነፍሳቸውን ሕይወታቸውን አሳልፈው የሰጡበት፣ ብዙዎች ትዳራቸውን አፍርሰው ኑሯቸውን ስደት ያደረጉበት ትግልና ውጤት ለውጥ በብልጽግና አልተመራም። አከሸፈው እንጂ አከሰረው እንጂ። ስለዚህ ለውጥ የሚባል ለውጥ በእሳቸውም አልመጣም፣ ከመጣም ደግሞ አልተመራም። ይሄ መታወቅ አለበት። ከዚህ በተጨማሪ ሌላው ማንሳት የምንችለው እንግዲህ እጅግ በጣም የሚገራርሙ ነገሮች አሉ። እኔ ግን ከዚህ በላይ የገረመኝ መጀመሪያ እንደውም አቀርባለሁ ብዬ ያሰብኩት አንድ የቀረ ነገር ነበር፣ መግቢያ የሚሆን ነገር እኛን ሁላችንንም ሊያዝናና የሚችል ጉዳይ ነበር። ይህን አላነሳሁትም። ይህን ማየት ነበረብን ቀደም ብለን። ከዛ በኋላ ነበር ወደ ዋናው ዝግጅት መግባት የነበረብን። ለማንኛውም እስኪ እሱን አንዴ ላስቃኛችሁ፣ እሱን ላስቃኛችሁ ምንድን ነው የሚለውን ሁላችንም አንድ አፍታ አይተን እንመለሳለን። ይኸውም እንግዲህ የኢትዮጵያ ሕዝብ ምን ይመስላል የሚለውን በዚህ አጋጣሚ ብናየው ጥሩ ነው ብዬ ያሰብኩት እና ይህን ቪዲዮ እስኪ አንድ አፍታ አይተን እንመለስ። ይህን መጀመሪያ ላይ ነበር አመጣለሁ ብዬ ያሰብኩት፣ ነገር ግን አጋጣሚ ሳላስታውስ ቀርቼ ነው። ይሄ እጅግ በጣም ማለት ልንስቅበትም እንችላለን፣ ግን የሚያስቅ ሳይሆን እጅግ በጣም የሚያስከፋ ነው፣ የሚያሳፍር ነው። እውነቴን ነው የምላችሁ። እንደ ህዝብ እንደ ሀገር ወዴት እየሄድን ነው፣ ወዴት እየተጓዝን ነው ለሚለው ጥያቄ ፍቱን የሆነ ምላሽ ሊሰጥ የሚችል ጉዳይ ነው ብዬ ነው የማስበው። እንደ ህዝብም እየጠፋን ነው፣ ራሳችንንም እየሳትን እየተሳሳተ መንገድም እየተጓዝን መሆኑ ማሳያ ነው። ይሄ እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ መድረክ ሲመጡ እልልታውን ሰምታችኋል። እልልታውን እንዴት እልል እያሉ እንዳለ፣ እንዴት እያጨበጨቡ፣ እንዴት እያሸበሸቡ እንዳለ አይታችኋል፣ ተመልክታችኋል። እንግዲህ አብይ አህመድ ሁላችንም እንደምናውቀው በሃይማኖት ደረጃ ፕሮቴስታንት ናቸው። ፕሮቴስታንት ሙሉ ወንጌል ሃይማኖት ተከታይ ናቸው። እንግዲህ እሳቸው በሚከተሉት ሃይማኖት፣ እኔም በማውቀው በፕሮቴስታንት ሃይማኖት ለሰዎች እልልታ አይቀርብም። እውነቴን ነው የምላችሁ። ለሰዎች፣ ለግለሰቦች፣ ለፍጡራን እልልታ የሚባል ነገር አይቀርብም። እልልታ የሚገባው፣ ዝማሬ የሚገባው፣ ሽብሸባ የሚገባው ለፈጣሪ ነው፣ ለፈጣሪ ብቻ ነው። በቃ እልልታ የሚገባው ለፈጣሪ ብቻ ነው። ምናልባት እነዚህ ሰዎች የእምነቱ ተከታይ ሆነው ጠቅላይ ሚኒስትር አብይ አህመድ የራሳቸውን ሃይማኖት ተከታይ ብቻ እዛ ጠቅላላ ጉባኤ ውስጥ አስገብተው ከሆነ ፕሮግራም ጀምረው ሊሆን ይችላል። I don't know፣ የ Sunday ፕሮግራም ወይንም የሆነ worship ነገር ጀምረው ሊሆን ይችላል። ስለዚህ እሳቸው ሰባኪ ሊሆኑ ይችላሉ፣ አስተማሪ ሊሆኑ ይችላሉ፣ ለዛ ፕሮግራም አስተማሪ ሊሆኑ ይችላሉ። ግን ጉዳዩ የፓርቲ ጉዳይ ሆኖ የፓርቲ ጠቅላላ ጉባኤ ከሆነ ጠቅላይ ሚኒስትሩ ሲመጡ እንደዚህ እልል የሚያስብለው፣ የሚያሸበሽበው፣ የሚያዘምረው እንደ ህዝብ አልልም፣ ብቻ እዛ ውስጥ ካሉ ሰዎች አብዛኛዎቹ እብድ ናቸው። ጤና የሌላቸው ሰዎች ብዙዎች አሉ። ሕሊና የሚባል ነገር የሌላቸው ብዙዎች አሉ። ሰውንና አምላክን እንኳን መለየት ያቃታቸው ብዙዎች አሉ። ጥቅም ብቻ፣ ገንዘብ ብቻ፣ ሆድ ብቻ አእምሯቸውን ሕሊናቸው ያሳወራቸው በርካቶች አሉ። ስለዚህ ክብር ነው ከተባለ at least እንደውም ተነስተው መቀበል ሲገባቸው፣ እጅ ብቻ ማጨብጨብ ሲገባቸው እልል ማለት ምን አይነት አሳፋሪ ነገር እንደሆነ ልነግራችሁ አልችልም። እውነቴን ነው የምላችሁ። ይሄ አሳፋሪ ነገር ነው። ይሄን የሚያደርጉ ሰዎች ትውልዱ እንደዚህ አይነት ነገር ማስተማር የለባቸውም። እንደዚህ አይነት ነገር ውስጥ ማስገባት የለባቸውም።
ለግለሰቦች ማንም ጠቅላይ ሚኒስትር ሊሆን ይችላል፣ ማንም ፕሬዝዳንት ሊሆን ይችላል። እልልታ አይገባም፣ ስግደት አይገባም። በሃይማኖት ደረጃ በየትኛውም ሃይማኖት ለግለሰቦች እልል በሉ የሚል የለም። ለአምላክ ለፈጣሪያችሁ ካልሆነ በስተቀር ለግለሰቦች፣ ለመሪዎች፣ ለባለስልጣናት እልል በሉ የሚል የትኛውም የሃይማኖት አስተምህሮ የለም። እነዚህ ሰዎች ሙስሊሙንም ክርስቲያኑንም ዋቀፈታንም የትኛውንም ሃይማኖት የሚወክሉ ሰዎች አይደሉም። ነገር ግን በጠቅላይ ሚኒስትሩ የሚቀለቡ ከሳቸው አበል፣ መኪና፣ ቤት የሚሰጣቸው ግለሰቦች ናቸው። ለጥቅማቸው ስሉ ለሳቸው እልል ይላሉ። ይሄ አሳፋሪ ነገር ነው። ይሄን እሳቸውም ካወቁ፣ እውነት ሃይማኖት ያላቸው ሰው ከሆኑ፣ እግዚአብሔርን የሚያውቁ የሚፈሩ ግለሰብ ከሆኑ እንደዚህ አይነቱን ተግባር ማስቆም አለባቸው። ለእሳቸው እልልታ አይገባም። ክብር ሊገባቸው ይችላል። ያ ክብራቸው በምን መንገድ ነው ሊገለጽ የሚገባው፣ በምን መንገድ ነው ሊቀርብ የሚገባው የሚለው ነገር ለሁላችንም ግልጽ ነው። ስለዚህ በዚህ አግባብ መጓዝ አለባቸው። ይሄም በራሱ ብልጽግና ከሰውነት ተራ ራሱን ከፍ ማድረጉን የሚያሳይ ነው፣ የሚያመላክት ነው። ከፍጡራንነት ተራ ራሱን ከፍ ማድረጉን የሚያመላክት ነገር ነው። ራሱን ከአምላክ ጋር እያስተካከለ ለመሆኑ፣ ከፈጣሪ ጋር እያስተካከለ ለመሆኑ ይህ ትልቅ ማሳያ ነው። ይህ ትልቅ ማሳያ ነው። ስለዚህ ይሄ አሳፋሪ ነገር ነው። እንደዚህ ነገሮች መቅረት አለባቸው። እንደዚህ ነገሮች መወገድ አለባቸው። አደራ ብልጽግናና የብልጽግና ሰዎች ህዝቡን አታስመቱ፣ በፈጣሪ አታስቆጡ። ፈጣሪ ኃያል አምላክ ነው። እልልታ መዝሙር የሚገባው እሱ ብቻ ነው። ለብልጽግና ሰውና ለብልጽግና ካድሬ እልልታ ፈጽሞ አይገባም። በወንጀል መጠየቅ ካልሆነ በስተቀር ሌላ እልልታ ውዳሴ የሚገባው ኃይል አይደለም እዛ ውስጥ ያለው። ከዛ በመቀጠል እስኪ ሌላ የምናየው አሁንም ከእሳቸው ንግግር ጋር በተያያዘ፣ ከዚሁ ከጠቅላላ ጉባኤ ሁነት ጋር በተያያዘ ያደረጉት ንግግር አለ። ከንግግራቸውም ብዙ ነገሮች አሉ። ፓርቲያቸው እጅግ በጣም አሳታፊ መሆኑን ገልጸዋል። ከዚህ በተጨማሪ ሀገሪቷ ውስጥ ምንም አይነት torture የሚባል ነገር በፍጹም አልተፈጸመም ብለዋል። ነገር ግን እስኪ እሱን አይተን እንመለስ አንድ አፍታ። እንደውም torture የሚባለው ስቃይ ማለት ነው፣ ማሰቃያ ህዝብ ላይ፣ ዜጋ ላይ በ6ቱ ዓመታት ቆይታችን ብልጽግና አንድም ስቃይ ህዝብ ላይ አልፈጸመም ነው ያሉት። ይህን ንግግራቸውን አይተን ሰምተን እንመለስና ከዛ በኋላ እስኪ መረጃዎች አሉ፣ ማስረጃዎች አሉ። ከራሳቸው ከጠቅላይ ሚኒስትር አብይ አህመድ አንደበትም አውቆም ይሁን ሳያውቁ የገለጿቸው፣ በተለይ የእሳቸው መንግስትና የእሳቸው ጸጥታ ኃይሎች የፈጸሟቸውን ወንጀሎች በሚዲያ በህዝብ ፊት ይፋ ያደረጓቸው አሉና እነዛን ነገሮች ወደ በኋላ አቀርብላችኋለሁ። አሁን ግን ብልጽግና የሚባል መንግስት ኢትዮጵያ ውስጥ ምንም አይነት ስቃይ እንዳልፈጸመ፣ ዜጎችን torture እንዳላደረገ የተናገሩበት ንግግራቸውን አይተን ሰምተን እንመለሳለን። እስኪ።
ባለፉት ጥቂት ዓመታት የተጓዝንበት የመጀመሪያው የብልጽግና ጉዞ ምዕራፍ 1 የመነሳት ዘመን ነበር። ከጥልቅ እንቅልፍ፣ ከብዙ ዕዳ መንቃት፣ መነሳት የጀመርንበት ዓመት ነበር፣ ምዕራፍ ነበር። በዚህ ምዕራፍ የታሰረ ይፈታ፣ የተሰደደ ይመለስ፣ ያኮረፈ ይታረቅ፣ የተባረረ ከመከላከያም ከዩኒቨርሲቲም ይመለስ፣ የተከፋፈለ በኦርቶዶክሱም በእስላሙም ይደመር፣ አቧራ ይራገፍ፣ ጸጋ ይገለጥ፣ torture በኢትዮጵያ ይቁም ብለን ላለፉት 6 ዓመታት ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ torture አይደረግም። በዚህ
ይሄ ነው እንግዲህ ንግግራቸው፣ እጅግ በጣም ድፍረት የሞላበት ንግግር ነው። ይሄ በእርግጥ ህዝብን መናቅ ነው። እውነቴን ነው የምላችሁ። እንደዚህ ሚዲያ ላይ ወጥተው ህዝብ ፊት ቆመው ሀገሪቷ ውስጥ ምንም አይነት ችግር አልተፈጠረም፣ ዜጎች አልተሰቃዩም፣ ዜጎች ላይ በደል አልደረሰም ብለው ሲናገሩ ንቀትን ነው የሚያሳየው። ህዝብን እንደ ህዝብ፣ ሀገርን እንደ ሀገር፣ የዓለም አቀፍ ማህበረሰቡንም እንደ አንድ ዓለም አቀፍ ማህበረሰብ መናቃቸውን ነው የሚያሳየው። ይህን የምልበት ትልቁ ምክንያት አሁን በቀጣይነት ወደ እናንተ የማቀርባቸው መረጃዎች አሉ። እነዚህ መረጃዎች ዓለም አቀፍ ተቋማት፣ ሀገራት፣ ግለሰቦች እጅግ በጣም ጥልቅ የሚባል ምርምር ከሰሩ በኋላ ይፋ ያደረጓቸው ናቸው። ከዚህ በተጨማሪ እሳቸውም ከአንደበታቸው የተናገሩት አለ። ከአንደበታቸው የተናገሩት ጉዳይ አለ። እሱን ወደ በኋላ አመጣላችኋለሁ። እስኪ እሱን ከማምጣቴ በፊት ግን እስኪ torture ማለት ምን ማለት ነው የሚለውን እንደውም በቀዳሚነት ማየቱ አስፈላጊ ነው ብዬ ነው የማስበው።
ስለዚህ torture ምንድን ነው? ስለ torture ያሉ ዓለም አቀፍ ጽሁፎች፣ ጥናቶች ምን ያሳያሉ የሚለውን እስኪ አንድ አፍታ አይተን እንመለስና ከዛ በኋላ ወደ እሳቸው ይፋ ያደረጉት ወደ መረጃው ወደ ማስረጃውም እንሄዳለን። እኔም የማቀርባቸው ሀሳቦች፣ ጉዳዮች አሉ፣ ወደዛ እንመለሳለን። አሁን እስኪ ይሄን document ሁላችንም በጥሞና እንከታተል፣ እንመልከት። Document ኡ የተለያየ ነው። ሁለት ተቋማትን ብቻ ነው ለማሳያ ያቀረብኩት። ኢትዮጵያ ውስጥ torture ተፈጽሟል አልተፈጸመም የሚለውን ዓለም አቀፍ ተቋማት ጥናት ያደረጓቸውና የጥናት ውጤቶች ዘገባዎች ናቸው፣ ሪፖርቶች ናቸው። ስለዚህ እነሱን አይተናቸው እንመልሳለን። ይህ ማለት ግን የእነዚህ የሁለቱ ተቋማት ሪፖርት ብቻ አይደለም። የተለያዩ ተቋማት የሀገሪቷ ሰብአዊ መብት ኮሚሽንም ኢሰመጉን በራሱ ያወጧቸው ሪፖርቶች እጅግ በጣም ብዙ ናቸው። አምነስቲ ኢንተርናሽናል እንዲሁም ሂውማን ራይትስ ዎች፣ በርካታ ዓለም አቀፍ ተቋማት ያወጧቸው ሪፖርቶች አሉ። ነገር ግን እኔ ለማሳያ ያቀረብኳቸው ሁለት ሪፖርቶች አሉ። እነዛን እንመለከታለን አንድ አፍታ። ይቅርታ ይቅርታ፣ እያመጣው ነው ሪፖርቱን። Sorry። ይቅርታ፣ በጣም ይቅርታ። የተከበራችሁና የተወደዳችሁ ተመልካቾች፣ አንድ አፍታ ትንሽ ጥቂት ጥቂት ሰከንዶችን ጠብቁኝ። ጥቂት ሰከንዶችን ጠብቁኝ። ይቅርታ በጣም። ይቅርታ፣ document ኡ አልመጣ ብሎኝ ነው። የተከበራችሁ ተመልካቾቻችን፣ live እያመጣው ስለሆነ ትንሽ አስቸግሮኝ ነው። እስኪ ለማምጣት ጥረት አደርጋለሁ። የተወሰነ የተወሰነ አንድ ሰከንድ ብቻ፣ አንድ 5-6 ሰከንድ ብቻ። ይቅርታ፣ ማምጣት አልቻልኩም፣ እምቢ አለኝ። የምጠቀመው software link አላደርጋለኝ፣ ከ web browser ጋር link አላደርጋለኝ። በጣም ይቅርታ፣ እጅግ በጣም የበዛ ይቅርታ። ነገር ግን እዚህ ካለው window ላይ ቃል በቃል ላነብላችሁ እችላለሁ። ሪፖርቱ ምን ይላል፣ ሪፖርቱን ያወጣው ማን ነው የሚለውን ቃል በቃል ላቀርብላችሁ እችላለሁ። እኔ live አቅርቤ እዚሁ ከእናንተ ጋር ለማየት ነበር ያሰብኩት። ነገር ግን ሊመጣልኝ አልቻለም። ለማንኛውም torture የሚለውን definition የሰጡ ተቋማት አሉ። እጅግ በጣም ብዙ ተቋማት አሉ። ከነዚህ ተቋማት እንግዲህ አንድ የሆነውን ልጠቅስ ፈልጋለሁ። ከዛ በኋላ torture ለሚለው definition ሰጥተን ትክክለኛ የሚባለውን ፍቺ ከሰጠን በኋላ ወደ ንግግራቸው እንመጣለን። በንግግራቸው መሰረት ደግሞ የሚቀርቡ መረጃዎችም ማስረጃዎችም አሉ። ወደዛ እንሸጋገራለን። ለአሁኑ ግን torture ማለት ምን ማለት ነው የሚለውን ዓለም አቀፍ World Organization Against Torture የሚለው ተቋም ያወጣው definition አለ። በዚህ definition መሰረት torture ማለት ወይንም ማሰቃየት ማለት ምንድን ነው የሚለውን እዚህ ጋር አስቀምጦታል። ቀጥታ ለእናንተም ወደ screen ባመጣ ጥሩ ነበር፣ ነገር ግን ሊመጣልኝ አልቻለም። ለዚህም እጅግ በጣም የበዛ ይቅርታ ጠይቃችኋለሁ። እንደዚህ define ያደርገዋል torture ማለትን። Torture is the intentional destruction of human being by another The methods by which severe pain and suffering are inflicted vary, but they all have the same objective: to break a person, erase them as an individual and deny they are human። ስለዚህ እነዚህ ናቸው። በአጠቃላይ torture ማለት ምን ማለት ነው ለሚለው ግለሰቦችን፣ አንድን ግለሰብ ወይንም አንድን ሰው ሆን ብሎ መጉዳት፣ የሆነ አደጋ ማድረስ torture ነው የሚባለው። ሌላ ግለሰብ፣ ሌላ አካል ሆን ብሎ አውቆ አቅዶ አልሞ ተዘጋጅቶ የሆነ አካል ላይ፣ የሆነ ግለሰብ ላይ ወይንም የሆነ ቡድን ማህበረሰብ ላይ ጥቃት ሲያደርስ፣ ችግር ሲያደርስ ያ torture ነው። ያ torture ነው። ይሄ መታወቅ አለበት። አላማውም፣ ትልቁ አላማውም ግለሰቦችን እንደፈለጉ አደጋ ማድረስ እንዲሁም ማጥፋት፣ erase them as an individual፣ እንደ ግለሰብም እንደ ማህበረሰብም ማጥፋት፣ ዘር ማጥፋትም እዛ ውስጥ ይካተታል። የጦር ወንጀልም እዛ ውስጥ ይካተታል አሉ፣ ከዛ ውስጥ አንዱ ናቸው። እንዲሁም ሰው መሆናቸውን ስብዕናቸውን መካድ፣ ክብራቸውን መካድ፣ ከሰውነት ዝቅ አድርጎ treat ማድረግ ራሱን የቻለ ሌላኛው ማሰቃያ ወይንም torture ነው ማለት ነው። ብቻ torture ይሄ ከተባለ element ኦች አሉ ደግሞ torture ተፈጽሟል ለማለት የሚያበቁ የሚያደርሱ በርካታ element ኦች አሉ። ስለዚህ እነዚህ element ኦች ምንድን ናቸው የሚለውንም ማየቱ አስፈላጊ ይሆናል እና ምናልባት ከ element ኦቹ ካልተነሳን torture ምንድን ነው የሚለውን በአግባቡ ማየት እንችላለን ብዬ አላስብም። በአግባቡ ማየት እንችላለን ብዬ አላስብም። እነዚህ element ኦች በግለሰቦችም በተቋማትም በማንም ላይ ለሚፈጸሙ ተግባራት ማሳያ የሚሆኑ ነገሮች ናቸው። የመጀመሪያው ምንድን ነው? Severe pain ወይንም እጅግ በጣም ከአቅም በላይ የሆነ አደጋ፣ pain አደጋ ነው። ከአቅም በላይ የሆነ፣ አንድ ሰው ሊቋቋመው ሊችለው ከሚችለው በላይ የሆነ አደጋ ጉዳት ማድረስ አንደኛው element ነው። እንደዚህ አይነት ነገሮች ከተደረጉ እዚያ ግለሰብ ላይ የሆነ አካል torture ፈጽሟል ማለት ይቻላል። ከዚህ በተጨማሪ specific የሆኑ purpose አለው። ያ ግለሰብ የራሱ የሆነ ዓላማ አለው። አንድ ግለሰብ በዚያ መልኩ አደጋ ሲያደርስበት፣ ሲያጠቃው፣ ሲጎዳው የራሱ የሆነ ዓላማ አለው። ስለዚህ ዓላማው ከታወቀ ለምን ዓላማ ያደርጋል? ይሄ ግለሰብ በዚህ ግለሰብ ላይ እንደዚህ አይነት አደጋ የሚያደርሰው፣ እንዲህ የሚያደርገው፣ እንዲህ የሚያሰቃየው ለዚህ ዓላማ ነው የሚባል ዓላማ አለው። ዝም ብሎ አያደርገውም። ሁለተኛው element ዓላማ አለው፣ ዓላማ አለው። ሶስተኛው ጉዳይ ደግሞ public official ነው። ይህን አደጋ የሚያደርሰው አንድ ግለሰብም ላይ ሊሆን ይችላል፣ ቡድንም ማህበረሰብም ላይ ሊሆን ይችላል። አደጋ የሚያደርሰው ባለስልጣን ነው torture የሚያደርገው። በሌላ አግባብ ሌሎችም ግለሰቦች ሊያደርጉ ይችላሉ። ግለሰቦች ላይ አግተው ሰውረው የሚፈጽሟቸው ማሰቃያ አይነቶች ሊኖሩ ይችላሉ፣ የሉ ማለት አይደለም። ነገር ግን publicly የሚታወቀውና እውቅና የተሰጠው public official ኦች ወይንም የመንግስት ባለስልጣናት ሹማምንት የሚፈጽሟቸው ናቸው። ወይንም ፈጻሚው ሹማምንት መሆን አለበት። ለራሱ ዓላማ ለራሱ purpose የሚያደርሰው አደጋ ሲሆን ያንን የሚያደርገው public official መሆን አለበት ነው። Public official መሆን አለበት። ስለዚህ ከዚህ አኳያ public official ሲባል በነገራችን ላይ ጠቅላይ ሚኒስትር ማለት ብቻ አይደለም፣ ወይንም ምክትል ጠቅላይ ሚኒስትር ወይ የፓርቲ መሪ ማለት ብቻ አይደለም። ኃላፊነት የተሰጠው በሆነ ቦታ ላይ፣ የትኛውም ቦታ ላይ ኃላፊነት የተሰጠው ሚሊሻም ቢሆን he's one of an official for that mission። ይሄ ነው። ሌላው ደግሞ intentionality፣ ሆን ብሎ የሚያደርጉት፣ በፍላጎት፣ በእቅድ፣ በምኞት፣ በፈቃድ የሚያደርጉት ነው ማለት ነው። ስለዚህ እነዚህን አራቱን ነገሮች ከያዘ እና እነዚህ አራቱን ነገሮች ያሉበትን ነገር አንድ ግለሰብ ላይ፣ አንድ ቡድንና አንድ ማህበረሰብ ላይ የሆነ አካል የመንግስት ባለስልጣን ከፈጸመ it's torture, it's torture። ስለዚህ torture ን በእነዚህ በአራቱ መለኪያዎች መለየት ማየት እንችላለን። ግን ከዛ በፊት ደግሞ torture ከማድረጋቸው በፊት እነዚህ ሰዎች ምን አይነት ነገሮችን ያከናውናሉ፣ ምን አይነት ነገሮችን ያደርጋሉ የሚለው እጅግ በጣም የሚገርም ነው። እነዛንም ማየት አስፈላጊ ቢሆንም እንኳን ካለን ሰዓት አንጻር እነዛን ለጊዜው እንለፍና ወደ ሌሎቹ ጉዳዮች እናልፋለን። ስለዚህ ከነዚህ አኳያ ኢትዮጵያ ውስጥ በብልጽግና ዘመን፣ በአብይ ዘመን ሆን ተብሎ ከአቅም በላይ የሆነ ችግር ዜጋ ላይ አልተፈጸመም።
በዚያ መልኩ የተገደለ ዜጋ የለም። በዚያ መልኩ አካሉን ያጣ ዜጋ የለም። በዚያ መልኩ ክብሩን ያጣ ዜጋ የለም ወይ? በሳቸው አመራር፣ በሳቸው ስልጣን፣ በሳቸው ስራ ኃላፊዎች በዚያ መልኩ treat የተደረጉ ሰዎች የሉም ኢትዮጵያ ውስጥ? Minimum ጦርነቱን መውሰድ እንችላለን። ብዙ ነገሩ ቀርቶ ሌላውም ሁሉም አካባቢ የሚፈጸመው እንዳለ ሆኖ ጦርነቱ ውስጥ የተፈጸሙትን ስቃዮች ሁሉ ዓለም አቀፍ ተቋማት፣ ሀገራት፣ ግለሰቦች መዝግበው ይዟል እኮ። እነዚህ ዛሬ ላይ ሁሉም ጎግል ላይ ያሉ፣ ማንም search ቢያደርግ ብጽፍ ሊያመጣቸው የሚችሉ ናቸው። በመቶዎች የሚቆጠሩ፣ በሺዎች የሚቆጠሩ ገጾች ናቸው። ቀላል የሚባሉ አይደሉም። እንደዚሁ በተራ የሚገለጹም አይደሉም። በተለይ የአሜሪካ መንግስት በተከታታይ ከጦርነቱ ማግስት ጀምሮ በሚያወጣቸው ሪፖርቶች፣ ሰብአዊ መብት ኮሚሽንም የኢትዮጵያን በሚያወጣው፣ እንዲሁም ዓለም አቀፉ Human Rights Watch ን በሚያወጣው፣ አምነስቲ ኢንተርናሽናል በሚያወጣው፣ ካናዳና እንግሊዝ የመሳሰሉ ሀገራት በሚያወጧቸው ሪፖርቶች የኢትዮጵያ መንግስት ዜጎች ላይ ማሰቃየት እየፈጸመ መሆኑን በተጨባጭ አሳይተዋል። ብልጽግና የትም ማምለጥ የማይችልበት፣ የትም መሸወድ የማይችልበት integrated የሆኑ፣ organized የሆኑ document ኦች አሉ። መረጃ ማስረጃ በውስጣቸው የያዙ ያካተቱ document ኦች አሉ። ስለዚህ መካድ አይቻልም። ይሄን ዓለም የሚያውቀውን፣ ፀሐይ የሞቀውን ሀቅ እክዳለሁ፣ እንደዚህ ብዬ አልፋለሁ ከተባለ አንድ ይሄ ካለማወቅ የሚመነጭ ነገር ነው። ካለማወቅ sorry ማለት እኮ ያባት ነው። ህዝብንም ይቅርታ ብለው ለመለወጥ፣ ለመቀየር፣ ቀናውን መንገድ ለመጓዝ መምረጥ ትልቅነት ነው። ይሄ ምንም ችግር የለውም። አጥፍተናል፣ በድለናል፣ በፊትም ሲባል እንደነበረው እንደዛ ብለው አዲስ ጎዳና እንያዝ፣ በዚያው እንጓዝ ብሉ that's greatness። ይሄ ትልቅነት ነው። ይሄ ሰብአዊነት ነው። ይሄ ከአንድ አመራር፣ ከአንድ ፖለቲከኛም፣ ከአንድ ተምሯል ከሚባልና PhD ካለው ሰው የሚጠበቅ ነው። ነገር ግን ይሄ ሁሉ ኃላፊነትና ይሄ ሁሉ ፕሮቶኮል ያለው ሰው at least ዓለም አቀፍ ተቋማት፣ ዓለም አቀፍ ሀገራትና ግለሰቦች በተለያዩ ቴክኒክ research አድርጎ ያወጧቸው መረጃዎችን፣ ሪፖርቶችን deny ማድረግ አንድ ካለማወቅ ይመነጫል። ዓለም ምን ይመስላል? ዓለም ተቋማት ምን ይመስላሉ? ሀገራት ምን ይመስላሉ? ግለሰቦች ምን ይመስላሉ? ቴክኖሎጂው የት ደርሷል የሚለውን ካለማወቅ የሚመነጭ ነው። ምክንያቱም ቅድም ብያለሁ፣ ሪፖርቱን ጎግል ላይ anyone can search, it's accessible፣ ምንም ማንም ደብቀው የሚችለው ነገር አይደለም። ይሄን የማያውቅ ሰው ደግሞ ሊደብቅ ጥረት ሲያደርግ ስታየው የዚያን ሰው ባዶነትን ነው የምታውቀው። የዚያን ሰው ጨቅላነትን ነው፣ የዚያን ሰው ልጅነትን፣ ሕፃንነትን ነው የምታውቀው። አንደኛው ይሄ ነው። ሌላው ደግሞ ታማሚ ሊሆን ይችላል። ምናልባት አንዳንድ ግለሰቦች በየትኛውም አጋጣሚ አካላዊም አእምሯዊም ስነ ልቦናዊም የጤንነት ችግር ካለባቸው እንደዚያን ነገሮችን ላያውቁ ይችላሉ። ዓለም የደረሰበትን፣ ዓለም ላይ ያሉ እውነታዎችን፣ መረጃዎችን፣ ማስረጃዎችን፣ ቴክኖሎጂዎችን ላያውቁ ይችላሉ። ምክንያቱም አካላቸው፣ አእምሯቸው፣ ስነ ልቦናቸው ሰላማዊ ጤነኛ አይደለምና። ስለዚህ እንዲህ ሊያደርግ የሚችለው ሁለተኛ ደረጃ ጤና የሌለው ሰው ነው። የአካል ጤና የሌለው ሰው፣ የአእምሮ ጤና የሌለው ሰው፣ የስነ ልቦና ጤና የሌለው ሰው ነው ይሄን ሊያደርግ የሚችለው፣ ይሄን ሊክድ የሚችለው፣ ይሄን ሊደብቅና አላውቅም ሊል የሚችለው እንደዚህ አይነት ሰው ነው። ጤነኛ ሰው ግን ማንበብ የሚችለው፣ search ማድረግ የሚችለው፣ ቴክኖሎጂ መጠቀም የሚችለው ይህን ምንም deny ማድረግ አይችልም። ምክንያቱም ነገ ራሱን ያጋልጣል፣ ራቁቱን ይቀራል፣ ባዶን ይቆማል። ምክንያቱም ማምለጫ የለውምና። ስለዚህ ሌላው ጤና ማጣት ነው ብዬ ነው እኔ የምወስደው። አለማወቅ አንደኛው ነገር ነው። ሁለተኛው ጤና ማጣት ነው። ሁለተኛው ጤና ማጣት ነው። ሶስተኛው ደግሞ ቅድም ብያለሁ፣ የመጨረሻ እጅግ በጣም ጫፍ የወጣ ንቀት ነው። ለሕዝብም ለሀገርም ለዓለም አቀፉ ማህበረሰብም ጫፍ የወጣ ንቀትን ነው የሚያሳየው። ምንም አታምጡም ነው፣ ምንም አታመጡም፣ ምንም አታደርጉም። ተፈጽሟል ብላችኋል አይደለ? ሪፖርት አቅርባችኋል አይደለ? Research ሰርታችኋል አይደለ? አውግዛችሁኛል አይደለ? እስኪ የምታመጣው ተና ያለው ምንም አልፈጸምኩም፣ ምንም አላረኩም፣ እስኪ ወንድ ናችሁ ምንም አድርጉኝ ነው። ትዕቢት ነው። እጅግ በጣም ትዕቢት የሞላበት፣ እጅግ በጣም ንቀት የሞላበት፣ ከማንም መቼም የማይጠበቅ ንግግር ነው። ኢትዮጵያ ውስጥ የተፈጸመውን ማሰቃያ እኔ አንዱ ታጁራ ትልቁ ምስክር ነኝ።
ሰው እንዴት እንደሚያሰቃይ ተሰቃይቼ ያየሁት ሰው ነኝ። በዚህ እድሜ በዚህ ወጣትነቴ በብልጽግናው መንግስት አብይ አህመድ በሚመሩት ሀገር ተሰቃይቼ ያየሁት ነኝ። እኔ ህያው ምስክር ነኝ። ይህን ስናገር እኔ ባደግኩበት አካባቢ እንዴት ስሰቃይ እንደነበር፣ በየሳምንቱ እንዴት ስታሰር እንደነበር እኔ ያውቃለሁ። ከዚያ ባለፍ አሸባሪ ነህ ተብዬ ሚዲያ ላይ ስለሰራው ብቻ፣ መንግስት ጦርነትን እንዲያቆም ስለወተወትኩ ብቻ፣ ንጹህ ዜጎች እንዳይሞቱ ስላልኩ ብቻ፣ ጦርነቱ በዚህ ደረጃ መቀጠል የለበትም በውይይት በንግግር ይፈታ በማለት ብቻ 6 ወራትን አፖስቶ ማሰቃያ ካምፕ ሲዳማ ክልል ማለት ነው። ሰው ማይታሰርበት ነው። ፖሊስ ማሰልጠኛ ግቢ ውስጥ ነው። ፖሊስ ማሰልጠኛ ግቢ ውስጥ 6 ወር አስቀምጠውን እህል ውሃ ከልክለውን፣ ሽንት ቤት ከልክለውን፣ ልብስ ከልክለውን ያሳዩንን ጉድ እኔ ህያው ምስክር ሆኜ መናገር እችላለሁ። እንዴት እንደደበደቡን በዱላ እንደ ውሻ እንደ አህያ አይገባውም። ውሻም ሊደበደብ አይገባም፣ አህያም ሊደበደብ አይገባም። ግን cultural የሚያደርጉ ሰዎች ስላሉ ነው እንደ ምሳሌ ያቀረብኩት። መመታት አለባቸው ማለት አይደለም። የትኛውም ፍጡር በሰላም የመኖር ተፈጥሯዊ መብት ሊኖረው ይገባል ብዬ ነው የማስበው። ስለዚህ አውሬም ይሁን ምንም ይሁን እስካልነካ እስካልደረሰብህ መንካት አስፈላጊ ነው ብዬ አላምንም። ስለዚህ ውሻም ያልኩት አህያም ያልኩት ሰዎች ስለሚመቱ ነው። እንደዛ ነበር ፖሊሶቹ ሲቀጠቅጡን የነበረው። እንደዛ ነበር ለ6 ወራት እንዴት ሲቀጠቅጡን እንደነበር ሁላችንም እናውቀዋለን። ሁላችንም እናውቀዋለን። ውሃ ከልክለውን፣ እህል ከልክለውን፣ at least ልብስ እንኳን የሰው ልጅ እኮ ካለው ብለብስ ምን ችግር አለው? እኔ ልብስን ይዤ ማሰቃያ ካምፕ ብገባ ምን ችግር አለው? ማሰቃየት አንድ ነገር ነው። ልብስ ከልክሎ በቆዳ ማሰቃየት አለ? እኛን ሶዶ ካሰሩበት ሌሊት 10 ሰዓት ላይ ፌዴራል ፖሊስ፣ መከላከያ ሰራዊት፣ የክልሉ ልዩ ኃይል፣ የአካባቢው መደበኛ ፖሊስ ተረባርቦ በጥይት ሩምታና እኛ ባረፍንበት እስር ቤት ላይ ከላይ ድንጋይ እየወረወሩ ሽብር አስነስተው ራቁታችን ተነስተን እንድንሮጥ አድርገው ከዛ በኋላ ውጭ ላይ ይዞ ነው መኪና ውስጥ ያስገቡን። በራቁታችን ነው አቦስቶ የገባ ነው። አብዛኛዎቹ ከኛ ጋር ከገቡት ልብስ አልነበራቸውም። በቁምጣ ብቻ ሄደው የሲሚንቶ ካርቶን የለበሱ አሉ። እውነቴን ነው የምላችሁ። የሲሚንቶ ካርቶን የለበሱ አሉ። ማዳበሪያ የለበሱ አሉ። ለምን እውነታውን አናወራም? ለምን እውነታውን አንናገርም? ልብስ እያለን ልብስ አተን፣ ጫማ እያለን ጫማ አተን ተከልክለን፣ የሚጠይቀን የሚያበላን የሚያጠጣን ቤተሰብ እያለን ቤተሰብ እንዳይጠጋን ተደርገን ለ6 ወራት ስንሰቃይ ያ ታዲያ ምንድን ነው? እንክብካቤ ነው የነበረው? መዝናኛ ቦታ ነው? ፓርክ ነው የነበረው? ጎርጎራ ነው? ወንጪ ነው? ሀላላ ኬላ ነው የነበረው? አይደለም፣ ማሰቃያ ካምፕ ነው። ይሄ ግን የሚገርማችሁ ነገር የኛ ማሰቃያና በህይወት ተርፈን ይህን መናገራችን ትልቅ ነገር ነው። እዛው ሲዳማ ክልል አፖስቶ ማሰቃያ ካምፕ ውስጥ ከ20 በላይ የትግራይ ተወላጆችን ረሽነዋል። እኛ ባለንበት ጊዜ እኛ እዛው ግቢ እያለን ከ20 በላይ ንጹህ የትግራይ ተወላጆችን ረሽነዋል። It's reality, it's fact. I'm an evidence, I'm witness። ሌላ ሰው እኛ በስማ በለው የማወራው ነገር አይደለም። ከ20 በላይ የትግራይ ተወላጆች ተረሽነዋል። ይህን ለማን ነው የምንደብቀው? ይህን ወደየት ነው መውሰድ የምንችለው? ይህን ብቻ ሳይሆን እጅግ በጣም የሚያሳዝናችሁና የሚገርማችሁ እኛ በወቅቱ ወደዛ ወደ ካምፑ ስንገባ ከኛ ቀደም ብለው አዋሽ አርባ፣ ሌሎችም በተመሳሳይ መልኩ ሊያሰቃዩቸው የሚችሉ ቦታዎችን እየመረጡ ሲያዞሯቸው የነበሩትን መጨረሻ ላይ እዛ አፖስቶ ሲያስገቧቸው ሙሉ ጸጉራቸውን አስመልጠው፣ ማንም ጸጉር የለውም፣ ሁሉም ጸጉራቸውን በግድ በየቀኑ እንዲላጭ አድርገው፣ ከቁምጣ ውጭ እንዳይለብስ አድርገው፣ ጫማ የሚባል ነገር እግራቸውን እንዳይነካ ከልክሏቸው፣ በጠራራ ፀሐይ በየቀኑ በአስፋልት እያዞሯቸው የታች እግር ተልጦባቸው መራመድ አቅቷቸው አዝሎ ሽንት ቤት የሚወስዷቸው መዓት ነበሩ፣ መዓት ነበሩ። እዛው ያበዱ ብዙ ናቸው። በአጭር ጊዜ አመት ባልሞላ ጊዜ ውስጥ ያበዱ ብዙ ናቸው። እውነቴን ነው የምላችሁ። የአእምሮ ህመምተኛ የሆኑት የአእምሮ በሽተኛ የሆኑት ብዙዎች ናቸው። ይህን ህያው ምስክር ሆኜ በፈጣሪ ፊት ነው የምመሰክረው።
ይሄ የሩቅ ጊዜ አይደለም። የዛሬ 3 ዓመት የተፈጸመ ጉዳይ ነው። 2014 ዓ.ም፣ 2014 ዓ.ም አጋማሽ እስከ ታህሳስ፣ ከጥቅምት እስከ የካቲት የተፈጸመ ነገር ነው የማወራችሁ። ይሄ በትንሹ ወደ 3000 የሚጠጋ ተሰቃይ የነበረበት ቦታ ነው። በአንድ ካምፕ ውስጥ፣ በአንድ ፖሊስ ማሰልጠኛ ውስጥ ከ3000 እስከ 4000 የሚጠጋ የሚሰቃይ ንጹህ ኢትዮጵያዊ ዜጋ የነበረበት ነው። በዚህ ውስጥ እጅግ በጣም የሚያሳዝናችሁና የሚገርማችሁ እድሜያቸው 90 የሞላቸው አዛውንት ሁሉ አሉ። ሽንታቸውን መቆጣጠር የማይችሉ፣ sorry፣ ሰገራቸውን መቆጣጠር የማይችሉ፣ በዳይፐር የሚንቀሳቀሱ፣ እቤት በዊልቸር የሚዞሩ ጭምር ቤት አላስቀምጥ ብለው አግሮ ማሰቃያ ካምፕ ያስገቧቸው አዛውንቶች ነበሩ። ይህን ለማን ነው መደበቅ የምንችለው? ወዴት ነው መውሰድ የምንችለው? የታሪካችን አካል ነው። የታሪካችን አካል ነው። ይህ ሲፈጸም በአንድ ቦታ ብቻ የተፈጸመ አይደለም፣ በሁሉም ሀገሪቱ አካባቢ ነው። እኔ የተሰቃየሁበትና እኔ በቆየሁበት ቦታ ያለውን ብቻ ነው የማወራችሁ። ከ4000 በላይ ደግሞ የተሰበሰበው ከሀገሪቷ ከሁሉም አካባቢ ሳይሆን ከደቡብ ክልል ብቻ ነው። ከደቡብ ክልል ብቻ ነው። የአማራውን ቤት ይቁጠረው፣ የኦሮሚያን ቤት ይቁጠረው፣ አፋር፣ ቤንሻንጉል፣ ሶማሌ፣ ሲዳማ፣ ሌላውን ቤት ይቁጠረው። ሁሉም አካባቢዎች at the same time there were torture camp፣ torture የሚያደርጉበት ካምፕ ነበራቸው። Torture የሚያደርጉ የተመረጡና የተመለመሉ ጸጥታ አካላት ነበራቸው። እየተመለከትን ነበር። ትግራይ ተወላጆችን የእኛም አለ፣ እኛም ተሰቃይተናል። እኔ አንዱ ከተሰቃየሁት፣ በፖሊስ ከተደበደቡት፣ አካሌ ካበጠው፣ ከታመምኩት ሰዎች አንዱ ነኝ። ከሞት ነው የተረፍኩት። እውነቴን ነው የምላችሁ። ከሞት ነው የተረፍኩት። ስለዚህ ይህን በምንም deny ማድረግ አንችልም። የታሪካችን አካል ነው። It's already registered፣ በቃ የተመዘገበ ነገር ነው። ሁሉም ማንም ዓለም ላይ ያለ ግለሰብ፣ ማህበረሰብ፣ ቡድን የሚያውቀው እውነት ነው። ስለዚህ ጠቅላይ ሚኒስትሩ ይህን እንዴት መካድ ይችላሉ? ይህን እንዴት መደበቅ ይችላሉ? እንደብቅ ብሎ የሚደበቅ ነገር ነው ወይ? የሚካድ ነገር ነው ወይ? ሊካድ የሚችል ነገር ነው ወይ? አይችልም። በፍጹም ተፈጽሟል። ጫፍ የወጣ፣ ቀደም ባሉት በመሳፍንት በንጉሳውያን ዘመን እንኳን ተፈጽሟል ከሚባለው የባሰ የሚባል ስቃይ የተፈጸመው በብልጽግና ዘመን ነው። በአብይ አመራር ነው። በአብይ አመራር ነው። ስለዚህ ይሄ መታወቅ አለበት። ይሄ ቅድም ካልኩት ከሶስቱ ውስጥ ያለ ነው። ጤና ማጣት፣ አለማወቅ፣ ንቀት። በእነዚህ በሶስቱ ተርታዎች ነው የሚመደበው። ከሶስቱም ውስጥ አለ። አለማወቅም አለ፣ ጤና ማጣትም አለ፣ ድፍረትና ንቀትም አለ በንግግራቸው ውስጥ። እነዚህ ሶስቱንም እናገኛለን። አንዱን ብቻ አይደለም። አንድ ብቻ ከሆነማ እሳቸውን ልናጸድቅ እንችላለን። ምክንያቱም ስለማያውቁ ነው ይህን የሚሉት ብለን ልንተው ልናልፈው እንችላለን። ስለማያውቁ ብቻ አይደለም፣ አለማወቅም አለ። አለማወቅ እንዳለ ሁሉ ጤና ማጣትም አለ። ጤና እንዳጡ ሁሉ ንቀትም አለ። እኔ የምረዳው፣ እኔ የሚገነዘበው እንደዛ ነው። ለእኔ የገባኝ ይሄ ነው። እውነታው ሀቁ ይሄ ነው። ስለዚህ ኢትዮጵያ ውስጥ የተሰቃየው የሰው ልጅ ቁጥር ስፍር የለውም። ቁጥር ስፍር የለውም። ዛሬም ድረስ ምን ያህሉ የአማራ ተወላጅ እየተሰቃየ እንዳለ ሁላችንም እናውቀዋለን። ጦርነት የሚያካሂደው ሌላ፣ መንግስት ጋር የሚዋጋው ሌላ፣ የሚሰቃየው ሌላ፣ አርሶ አደሩ፣ ተማሪው፣ ሴቱና ህፃኑ ነው። ዛሬ ላይ ማሰቃያ ካምፕ ያለውን ቤት ይቁጠረው ነው የምላችሁ። የአማራ ተወላጅ፣ የኦሮሞ ተወላጅ ጦርነት ያለባቸው፣ ግጭት ያለባቸው አካባቢዎች ስለሆኑ ቤት ይቁጠረው። ብልጽግና ከመጣ በኋላ ኢትዮጵያ ውስጥ የተከፈቱ እስር ቤቶችን የኦሮሚያ፣ ኦሮሚያ ሆኖ even ሸገር ከተማ የተባለው አዲስ አበባ ዙሪያ ባለው አዲስ በተዋቀረው ብቻ ከ300 በላይ እስር ቤቶች እንዳሉ ነው ሮይተርስ ይፋ ያደረገው። ከ300 በላይ እስር ቤቶች ገና እንኳን ከተደራጀና ከተቋቋመ 3 ዓመት ባልሞላው ዞን ውስጥ ከ300 በላይ እስር ቤቶች አሉ። በአንድ ዓመት ውስጥ፣ አንድ ዓመት ባልሞላ ጊዜ ውስጥ በአንዴ በአንዴ 300 እስር ቤት ሲከፍቱ በግ ለማረብ አይደለም።
ፍየል ለመቀለብ አይደለም፣ በሬ ለመቀለብ አይደለም፣ ወይንም ኢንዱስትሪ ፓርክ ለመክፈት የሰሩት shed አይደለም፣ ማሰቃያ ነው። It's one of torturing camp። ይሄ ሊዘነጋ አይችልም። ይሄን መካዳቸው፣ ይሄን ማለፋቸው ታሪካቸውን ነው የሚያበላሸው። Sorry ብለው አሁን እንስተካከላለን፣ እናርማለን፣ ነገሮችን ወደ ነበሩበት ወደ ቀድሞ እንመልሳለን ብሉ that's greatness። ቅድም እንዳልኩት እድል አላቸው። ይሄን deny ባያደርጉ፣ ይሄን ባይደብቁና ህዝብን በዚህ ደረጃ ባይንቁ፣ ራሳቸውንም ለዓለም ባያጋልጡ እድል አላቸው የተወሰነ ከዚህ ማምለጥ የሚችሉበት፣ መውጣት የሚችሉበት፣ ህዝቡን አርሟቸው፣ ህዝቡም አርሟቸው፣ አስተካክሏቸው ይዟቸው ሊጓዝ የሚችሉበት እድል ነበር። አሁን ግን እድላቸውን በራቸውን ሙሉ በሙሉ ከርችመዋል፣ ዘግተዋል። ከዚህ በኋላ ሰው አለ ብሎ፣ መሪ አለ ብሎ ዞር ብሎ የሚያይ ሰው የሚኖር አይመስለኝም እኔ። ይሄ እጅግ በጣም አሳፋሪ ነገር ነው። ለማንኛውም እስኪ እሳቸው ምን አሉ የሚለውን ደግሞ እንመለከታለን። ከዚህ ከማሰቃየት ጋር በተያያዘ የኢትዮጵያ መከላከያ ሰራዊት ትግራይ ውስጥ በነበረው ጦርነት ምን አይነት ስህተቶችን ሰርተዋል፣ የአብይ አመራር ደግሞ እነዚህ አካላት ላይ ምን አይነት እርምጃ ወስዷል የሚለውን ከራሳቸው አንደበት እንሰማለን። እንግዲህ መከላከያ ሰራዊት ሆኖ እሳት ያዘለ እሳት የተሸከመ ሆኖ ሊፈጽመው የሚችለው በደልና ስቃይ ከሌላው የባሰ ነው፣ ከሌላው የገዘፈ ነው። መንግስትም ደግሞ public official የተባሉትም ጥቃቱን ይህን ማሰቃየትን የሚፈጽሙት ባስታጠቋቸው ግለሰቦች አማካኝነት ነው። ከታች ከሚሊሻ ጀምሮ እስከ መከላከያ ባሉ በታጠቁ ኃይሎች ነው። በግለሰብ ደረጃ ሲቪል ሆኖ እንደዚህ አይነት ስቃይ ማድረስ የሚችሉበት አማራጭም ብቃትም የላቸውምና፣ ስለዚህ ይሄን እስኪ አንድ አፍታ አይተን እንመለስና ከዛ በኋላ ወደ ፍጻሜውም እንጓዛለን።
ጁንታ ያልነው ጥፋተኛ ያልነውን ሰው ስንይዝ ወደ ህግ ስናቀርብ በዛው ልክ በጀግንነት እየተዋጋም ቢሆን የተሰጠውን code of conduct፣ የተሰጠውን የ rule of engagement ተላልፎ አላግባብ ነገር የሰራ ያልነው ማንኛውም ወታደር ለህግ አቅርበናል። መርምረን ጠይቀን የኛ ስለሆነ ስለተዋጋ ወንጀል ቢሰራም ችግር የለውም አላልንም። በነገራችን ላይ ጁንታ ያልነውን ይህን ሁሉ ጣጣና ኪሳራ ያመጣብንን ኃይልም ያሰርነውን የተከበረው ምክር ቤት ሄዶ ማየት ይችላል። እጅግ ዘመናዊ ዴሞክራሲያዊ በሚባል ሀገር በሚደረግ ልክ በነፃነት ነው እየቀለብን ያለ ነው። ለህግ አቅርበናል። መርምረን ጠይቀን የኛ ስለ አስረናልና እንግረፍ ተዋጋ። በነገራችን ላይ ጁንታ ገርፋችሁ ነበርና መገረፍን ይዩት አላልንም። በህግ ነው እንዲታዩ ያደረግነው። ይሄ ብቻ አይደለም። ትግራይ በአጭር ጊዜ ውስጥ የነበረው ሁኔታ ከተቀየረ በኋላ ህዝቡ ራሱን በራሱ እንዲያስተዳድር
ይሄ እንግዲህ እሳቸው confirm ያደረጉት ነው፣ የተቀበሉት ወይንም deny ማድረግ ያልፈለጉት፣ ምክር ቤት ላይ አውቀውም ሳያውቁም ይሁን ለዓለም ይፋ ያደረጉት ያጋለጡት እውነት ነው። ሰራዊታቸው ትግራይ ክልል በነበረው ጦርነት ውስጥ ሰብአዊ መብት ጥሰት ላይ ተሳትፏል፣ ወንጀል ላይ ተሳትፏል የሚለውን በግልጽ ራሳቸው ናቸው የተናገሩት። እነዚህም ላይ እርምጃ ወስደናል፣ አስፈላጊ የሚባል አስተዳደራዊም ፖለቲካዊም ሕጋዊም እርምጃ ወስደናል ብለው ይፋ ያደረጉት የገለጹት እሳቸው ናቸው። እሳቸው ያችን የአንድ ወቅት የሆነች አካባቢ የሆነች ቦታ የተፈጸመችውን እንዲህ ይበሉ እንጂ እንግዲህ እሳቸው እንደ ማሳያ ይህን ካቀረቡ ሌላ ቦታ ስንቱ ነው በዚህ መልኩ የተሰቃየው? በተለይ የመንግስት ጸጥታ ኃይሎች ንጹሐንን በእሳት ሲያቃጥሉ እኮ ተመልክተናል። Military ለብሰው መሳሪያ ታጥቀው በእሳት ሲያቃጥሉ ተመልክተናል። በህይወት እያሉ ገፍትረው ገደል ሲጥሉ ተመልክተናል እኮ። እናት፣ አባት፣ ቤተሰብ፣ እህት፣ ወንድም ሰብስበው በእነሱ ፊት ንጹህ ወጣት ሲገድሉ ተመልክተናል እኮ። የቅርብ ይሄ ወር እንኳን ያልሞላው ነው። የኦሮሚያ ክልሉ አንድ ወር ያልሞላው ነው። ይህን ተመልክተናል። እነ በቴ ኡርጌሳ እንዴት እንደተገደሉ አይተናል እኮ። ዛሬ ላይ እጅ ወደ ኋላ አስሮ መግደል በቃ ተራ ነገር ነው የሆነው። ቄራ እንደምታረድ ፍየል፣ በግ ተራ ተራ በቃ ተራ usual የሆነ work ነው የሆነው። ማንም ጠይቅ የለም፣ ሀይ ባይ የለም። ማንም እንደፈለገ ሚሊሻ መሳሪያ ከታጠቀ የትም ሆኖ መግደል ይችላል። ምንም ማዕከላዊ መንግስት ፈቃድ አያስፈልገውም። ምክንያቱም ማዕከላዊ መንግስት ገሎ አሳይተዋልና፣ ጨፍጭፎ አሳይተዋልና፣ አሰቃይቶ አሳይተዋልና ከታች ያለው በትንሽ መዋቅር ቀበሌ ላይ ያለው ሚሊሻ እንኳን ይገላል፣ የሰውን ልጅ ይገላል፣ ያሰቃያል፣ ይደበድባል፣ ይገርፋል፣ እህል ውሃ ይከለክላል፣ ልብስ ይከለክላል።
ይሄ የኢትዮጵያ ታሪክ ነው፣ የኢትዮጵያ ባህል ሆኗል ዛሬ ላይ። ይህ እንዴት መካድ ነው የሚቻለው? እንዴት መርሳት ነው የሚቻለው? በሰው ልጅ ደም ላይ ለምን እንደዚህ ይቀልዳሉ? እኔ በጣም የሚገርመኝ በሰው ልጅ ደም ላይ ለምን ይቀልዳሉ እንደዚህ? ለዛውም እኮ እዛ መድረክ ላይ ካያችሁ፣ አሁን ንግግሩን እዚህ ያሰምቻችኋለሁ። ስለዚህ ስለ torture የሚናገሩትን የሚያወሩትን እየቀለዱ እያሾፉ እያላገጡ ነው ሲናገሩ የነበረው፣ እጅግ በጣም ሹፈት በተሞላበት። እንግዲህ እዛ ያለው ህዝብ ማንም ይሁን ማን ክብር የሚገባው ሰው at least ለነሱ respect መስጠት ነበረባቸው ብዬ ነው የማስበው። ለነሱ ክብር መስጠት ነበረባቸው። የሚያወሯቸው የሚናገሯቸው ነገሮች serious መሆን ነበረባቸው ብዬ ነው የማስበው። ውሸት ቢሆን እንኳን፣ ቅጥፈት ቢሆን እንኳን ኦዲየንስን እያከበሩ ነበር ማውራት የነበረባቸው፣ መቅጠፍ የነበረባቸው፣ መዋሸት የነበረባቸው። እያላገጡ፣ ከንፈር እየነከሱ፣ እየሳቁ፣ ኧረ እኔ እንደዚህ አይነት ነገር እውነቴን ነው የምለው አላየሁትም፣ አልሰማሁም፣ አላየሁትም። በዓለም ታሪክ፣ በዓለም ፖለቲካ ታሪክ፣ በዓለም መሪ ታሪክ እንደዚህ አይነት ውርደት፣ እንደዚህ አይነት ዝቅጠት አላየሁትም እኔ። ይሄ ሀገሬንም ህዝብንም ይዞ የሚወርድ ነገር ነው። እንደዛ ነው እየቀለዱ ነው ሲናገሩ የነበረው። በእኔ ዘመን፣ በብልጽግና ዘመን 6ቱ ዓመታት አንድም ግለሰብ torture አልተደረገም ስሉ እየሳቁ ነው፣ ፍልቅልቅ እያሉ ነው። ግን ስንቱ ነው ደም እንባ እያለቀሰ ያለው? ጧሪ ቀባሪ ያጣው ስንቱ ነው? ኢትዮጵያ እኮ በ6 ዓመታት ውስጥ ከ1 ሚሊዮን በላይ ዜጋ አጥታለች። ወንድሞቼና እህቶቼ፣ ይህን ዝግጅት የምትከታተሉ ሁሉ፣ ኢትዮጵያ በ2 በ3 ዓመት ውስጥ ከ1 ሚሊዮን በላይ ዜጋ አጥታለች። This is our darkest history። እጅግ በጣም ጨለማ የሆነ ታሪካችንን ነው። ይህን ማናችንም ልንዘነጋው አንችልም። ይሄ መቼ ነው የተፈጸመው ታዲያ? ከ1 ሚሊዮን በላይ ዜጋ የሞተበት የአንደኛው ክፍለ ዘመን መንግስት ማን ነው ኢትዮጵያ ውስጥ? የ20ኛው ክፍለ ዘመን መንግስት ማን ነው? የ18ኛው የ19ኛው ክፍለ ዘመን መንግስት ማን ነው? ጡት ቆርጧል፣ እጅ እግር ቆርጧል በሚባሉት በምኒልክ ዘመን ቢሆን እንኳን 1 ሚሊዮን ኢትዮጵያዊ አልሞተም። እውነቴን ነው የምላችሁ። በግዛት ማስፋት ወቅት እንኳን፣ ኢትዮጵያ አንድ ባልሆነችበት፣ የአሁኑን form ባልያዘችበት ጊዜ እንኳን፣ ሀገር ለማቅናትና ሀገር ለመመስረት በሚደረግ ጦርነት እንኳን 1 ሚሊዮን ዜጋ በአንድ ዓመት በ2 ዓመት ውስጥ የሞተበት ታሪክ የለም ኢትዮጵያ ውስጥ፣ የለም፣ የለም። ስለዚህ ከዚህ በላይ ከየት ይምጣ ነው? ይሄ ሁሉ የተገደለው በምን መንገድ ነው የተገደለው የሚለውን ሁላችንም እናውቃለን። እንዴት ተሰቃይተው እንደሞቱ፣ እንዴት አሰቃይተው እንደገደሏቸው we all know። ምንም የተደበቀ ነገር አይደለም። ስለዚህ ንግግራቸው በአጠቃላይ ያው አምና አቻምና ማለት 2014 በነበረው በመጀመሪያው ጠቅላላ ጉባኤ ላይ ያደረጉትን ንግግርም አይተናል፣ ምርጫም አይተናል፣ ምንም ምንም አይተናል። ያው እንደ መንግስት act የሚያደርግ ግለሰብም ቡድንም ያለበት ቦታ አይደለም። ቦታው ሹፈት፣ ቀልድ፣ ፉገራ የሞላበት ቦታ ነው። ሀገር የወደቀው በእንደዚህ አይነት ሰዎችና ግለሰቦች እጅ ላይ ነው። ሀገር እየመራ ህዝብ፣ ለዛውም 130 ሚሊዮን የሚጠጋ ህዝብ እየመራ የሚቀልድ ቡድን፣ የሚቀልድ ግለሰብ publicly እንዲህ ተደብቆ አይደለም፣ በድብቅ እንደፈለጉ አንዱ አንዱ ላይ ሊያሽሟጥጥ ይችላል፣ ችግር የለውም። አንዱ አንዱ ሊያሾፍ፣ አንዱ አንዱ ላይ ሊዘላበት ይችላል፣ ችግር የለውም። ግን ህዝብ ፊት ቆሞ፣ ሚዲያ ፊት ቆሞ እንደዚህ አይነት ነገር አላየንም፣ አልሰማንም። ይሄ እንደ ሀገር ውድቀት ነው፣ እንደ ሀገር መጥፋት ነው። ለማንኛውም ይህን ጉዳይ በዚህ እንቋጨው። አሁን ወደ መጨረሻው ርዕሰ ጉዳይ አልፋለሁ። ስለዚህ ሀገሪቷ ውስጥ ማሰቃየት የሚለው ቃል የማይገልጸው አደጋ አለ የሚለው ዛሬም ቀጥሏል ነው። ባለፈው ሰብአዊ መብት ኮሚሽን ባወጣው ሪፖርት፣ ሳምንት አልሞላም እኮ፣ እውነቴን ነው የምላችሁ። ሰብአዊ መብት ኮሚሽን ባለፈው ሳምንት አውጥቶ ሁሉም ነገር ቀጥሏል ነው ያለው። በትግራይ ክልል ጦርነት ወቅትም የነበረው፣ በሌላም በሌላም ጉዳይ ውስጥ የነበረው ሰብአዊ መብት ጥሰቱ ተባብሶ ቀጥሏል ነው ያለው። ታዲያ አብይ የሚመሩት ሌላ ኢትዮጵያ ነው? 130 ሚሊዮን ህዝብ ያለበት አይደለም? ኢትዮጵያ ሰብአዊ መብት ኮሚሽን የሚባለው ተቋም ያለበት ሀገር አይደለም? ይህን ማወቅ አለብን። ምናልባት እሳቸው የሚመሩት ኢትዮጵያ ሌላ ከሆነ በእሳቸው የማትመራ ሀገር እየፈረሰችና ህዝቧ እየጠፋ ነው ማለት ነው። ስለዚህ የሚመሩትን ሀገርና ህዝብ ማወቅ አለባቸው ማለት ነው። የሚጠሩት ኢትዮጵያ የትኛዋ እንደሆነች በደንብ ማወቅ አለባቸው ማለት ነው። ስለዚህ ይህን በዚህ እንቋጨውና እስኪ ወደ ፓርቲ ፖለቲካው እንግባ። እስኪ 17 ሚሊዮን አባል አለን ብለዋል። 17 ሚሊዮን ያው ብዙ አይደለም። ከ130 ሚሊዮን ህዝብ 17 ሚሊዮኑ ትንሽ ነው። ለምርጫ የደረሰው፣ እድሜው 18 ያልደረሰው፣ ከ60 ዓመት በላይ የሆነው ስንት ነው የሚለውን በቀላሉ ratio መውሰድ ይቻላል። ከዛ በኋላ የቀረው 18 ሚሊዮን አባል ቢኖር ትንሽ ነው ብለን እንተዋለን። ትንሽ ነው በጣም፣ እንደ ብልጽግናም ብቻ ሳይሆን ገና ቅስቀሳ አድርጎ ፋይናንስ በጀት አውጥቶ ብዙ ለፍቶ ደክሞ የሰበሰበው አባል ስላልሆነ፣ የኢህአዴግን ገልብጦ ያመጣ ስለሆነ አልሰራበትም። ትንሽ ነው አባሉ። እኔ የምለው ይሄ ነው። ምክንያቱም ሌላ አባል አላፈራማ፣ ሌላ አባል ማፍራት የሚችልበት ስራም አልሰራማ። የኢህአዴግን አባል ከነመዝገቡ ሳይቀየር፣ ከነተራ ቁጥሩ ሳይቀየር፣ ዓመተ ምሕረቱ ሳይቀየር ሁሉንም ነገር መዝገቡን ገልብጦ ወስዶ እዛ ቅድስት ሥላሴ ጎን ያለው ህንፃ ውስጥ ነው ያስቀመጡት። ሌላ ነገር የለም። ስለዚህ 6 ዓመታት ውስጥ ምን ያህል አባል ነው ያፈራው? ኢህአዴግን ሙሉ ተቀብሎ ገልብጦ ይዞ ከመጣ ከሆነ ራሱ ያመጣው ያፈራው አባል ማን ነው የሚለውን ማወቅ አለብን። አንደኛው ይሄ ነው። 17 ሚሊዮኑ ብዙ ነው ቢባል እንኳን 17 ያደረገው ማን ነው? እንዴት 17 ሚሊዮን ሆነ ለምለው እዚህ እንግዲህ ሁላችሁም ምናልባት thumbnail ኡን አይታችኋል ብዬ ነው የማስበው። እዚህ thumbnail ውስጥ የተካተቱ ግለሰቦች አሉ፣ የገቡ ሰዎች አሉ። እነዚህ ሰዎች በእርግጥ በዚህ በጠቅላላ ጉባኤም ላይ የተሳተፉ ሰዎች ናቸው። ሰዎቹ ቀጣፊ ናቸው። በጣም ቀጣፊ፣ በጣም እጅግ በጣም እኔ እንጃ ለህዝብም ለሀገርም ስጋት የሆኑ ግለሰቡ ናቸው። ግለሰቦቹ እነዚህ ናቸው። እዚህ screen ላይ የሚታዩቸው ናቸው። ሌሎችም አሉ። በእርግጥ እነዚህ ብቻ ናቸው ማለት አይደለም። ከነዚህ ውስጥ እንግዲህ እነዚህ ከፊት ለፊት ያሉት ሶስቱ የብልጽግና ጌቶች ናቸው። የብልጽግና ጌቶች ናቸው። ከነሱ ውጭ ያሉት ደግሞ ሁለቱ የአብንና የኢዜማ ጮሌዎች ናቸው። አንደኛው በለጠ ሞላ ይባላሉ። ሌላኛው ብርሃኑ ነጋ ይባላሉ። ስለዚህ 17 ሚሊዮን ነው የሚባለው አባሉ እውነትም 17 ሚሊዮኑ ብዙ ነው። ይሄ ሁሉ አባል አለ ከተባለ የአብንም አባል by default የብልጽግና አባል ነው ማለት ነው። የብርሃኑ ነጋም አባል by default የብልጽግና አባል ነው ማለት ነው። የቀጀላ መርዳሳም አለ፣ ሌሎች ሌሎችም አሉበት። ምክንያቱም እነዚህ ሁለቱ ግለሰቦች ሶስቱ ቀጀላ መርዳሳን እዚህ thumbnail ላይ አላካተትኩም። ለዚህ ይቅርታ ጠይቃለሁ። ሌሎችም ፖለቲካ ፓርቲዎች አሉ፣ ብልጽግና አጨብጫቢ የሆኑ፣ እሱ ቀለብ በጀት የሚሰጣቸው፣ ቢሮ የተከራየላቸው፣ ልብስ የሚሰፋላቸው፣ ጫማ የሚገዛላቸው ሌሎች ፓርቲዎችም አሉ። የሉ ማለት አይደለም። ግን ፊት ለፊት የሚታዩና ብልጽግና ቦታ ሰጥቷቸው የሚጫወቱባቸው ፓርቲዎች እነዚህ ናቸው። ቀጀላ መርዳሳ የሚመራው ኦነግ አለ። በለጠ ሞላ የሚመራው አብን አለ። ብርሃኑ ነጋ የሚመራው ኢዜማ አለ። ስለዚህ የነዚህ የሶስቱ አባላት በአጠቃላይ የብልጽግና አባል ናቸው ማለት ነው by default። ምክንያቱም ዛሬ በዋለው፣ ትናንትም በነበረው፣ ከትናንት ወዲያም በጀመረው በብልጽግና ሁለተኛው መደበኛው ጠቅላላ ጉባኤ ላይ ኢዜማ አለ፣ አብን አለ፣ ኦነግ አለ። What they are doing? ምን ምን እያደረጉ ነው? ምን እየሰሩ ነው? እነሱ ሌላ ፓርቲ ናቸው። ብልጽግና ሌላ ፓርቲ ነው። ብልጽግና ጠቅላላ ጉባኤ ላይ ኢዜማ ምን ያደርጋል? ምን ይሰራል? ብልጽግና ጠቅላላ ጉባኤ ላይ በለጠ ሞላ ምን ምን ይሰራል? ምን ያደርጋል? እሱ አብን ነው፣ ተፎካካሪ ፖለቲካ ፓርቲ ነው። ምንም ወንበር ቢያገኝ እንኳን ወንበሩ ሌላ ጉዳይ ነው። የወንበሩ ጉዳይ የስራ ጉዳይ፣ የመንግስት ጉዳይ ነው። የመንግስቱ ስራ በአግባቡ እየሰራ ራሱ ፓርቲ ያለኝ ካለ በራሱ ጠቅላላ ጉባኤ ነው ሊሳተፍ የሚችለው። ለዛውም ፊት ለፊት ወንበር፣ ሶስተኛ ወንበር ላይ የተቀመጡት ቱባ ቱባ የሚባሉት የብልጽግና ሰዎች ከሚቀመጡበት ውስጥ ነው ያሉት። ስለዚህ የአብንም የኢዜማም የቀጀላ መርዳሳ ኦነግም የብልጽግና አባል ናቸው። 17 ሚሊዮን የሆኑት ብዙ ነው ተብሎ ጥያቄ ብነሳ እንኳን ብዙ አይደለም። ብዙ አጋር ፓርቲዎች አሉ። አባሎቻቸውን by default ለብልጽግና የመዘገቡና ያስመዘገቡ ብዙ ፓርቲዎች አሉ፣ ብዙ ግለሰቦች አሉ። ስለዚህ ከነሱ ጋር ተጨምሮ ነው ሊሆን የሚችለው። ነገር ግን እነዚህ እንዳሉ ሆኖ እጅግ በጣም የሚገርመውና የሚያሳዝነው እነ ብርሃኑ ነጋን፣ እነ በለጠ ሞላና ቀጀላ መርዳሳን እዛው ጠቅላላ ጉባኤ ውስጥ ቁጭ አድርጓቸው እየሞለጫቸው ነው። እንዴት ሲሞልጫቸው እንደነበር፣ እንዴት እንዴት ውሻ ሲያደርጋቸው እንደነበር ተመልክቼ እኔ እጅግ በጣም እየሳኩ ነው የነበረው። በጣም ገርሞኝ እየሳኩ ነው የነበረው። ማለት በዚህ ደረጃ ስብሰባ ጠርቶ አስገብቷቸው እሺ ብሎ በታማኝነት መጥተው እንደዚህ ይሳደባል ብዬ እኔ አልጠበቅኩም። እውነቴን ነው የምላችሁ፣ እንደዚህ ይሳደባል ብዬ አልጠበቅኩም። እንዴት ስሞልጫቸው እንደነበር እስኪ አንድ ሀብታ ሰምተን እንመለስ። ከዛ በኋላ የፕሮግራሙ ማሳረጊያ እናደርጋለን። የመዝናኛ ነው ዞሮ ዞሮ። ይሄኛውን እስኪ አንዴ እንስማና ከዛ በኋላ ወደ ማብቂያው እንሄዳለን።
ሁላችሁም እንደምታውቁት በልበ ሙሉነት መናገር የምችለው በኢትዮጵያ የፓርቲዎች ጉባኤ ታሪክ መላው የኢትዮጵያ ብሔር ብሔረሰብ ተወካይ ኖሮት የሚደረግ ጉባኤ የብልጽግና ጉባኤ ብቻ ነው።
እንደነበር እስኪ አንድ አፍታ እንስማና ከዛ በኋላ ወደ
ይህ አካታችነት፣ አሳታፊነት ዴሞክራሲያዊ በሆኑ የሀሳብ መንሸራሸሮች ዳብሮ ብቃት ያላቸው አመራሮች ከሁሉም የኢትዮጵያ ጫፍ ይህ አካታችነት፣ አሳታፊነት ዴሞክራሲያዊ በሆኑ የሀሳብ መንሸራሸሮች ዳብሮ ብቃት ያላቸው አመራሮች ከሁሉም የኢትዮጵያ ጫፍ እንዲመረጡ አድርጎ አሰራር ቀይሶ በተለመደው መንገድ ተደምሮ አንድ ሆኖ የወጣ እንደሆነ የሚቀጥለው የኢትዮጵያ ምዕራፍ ስኬታማ እንደሚሆን ከባለፈው ታሪካችን መማር፣ መገንዘብ፣ ማስተዋል አንቸገርም።
ሳታ ሚዲያ ሰርቪስ። ሳታ ሚዲያ ሰርቪስ ለፍትህ፣ ለነጻነትና ለእኩልነት የቆመ የህዝብ ሚዲያ። ሳታ ሚዲያ ሰርቪስ በህሊና፣ በሰብአዊነትና በህግ መሰረት ላይ ቆሞ የተጨቆኑት ድምፅ፣ የታፈኑት አንደበት፣ የተገፉት ወገን የሆነ ሚዲያ ዓለም አቀፍ፣ ሀገራዊ፣ ክልላዊና አካባቢያዊ ጉዳዮችን በየጊዜው በየወቅቱና በየሰዓቱ እያሰናዳ ወደ እናንተ ያቀርባል። ሳታ ሚዲያ ሰርቪስ የመረጃ ፍላጎት ለማሟላት በየዕለቱ ከአራቱም ማዕዘናት አዳዲስ ክስተቶችንና መረጃዎችን አደራጅቶ በ SMS ዜና ወደ እናንተ ያቀርባል። ፍትህ፣ ነጻነትና እኩልነት መሰረቱ የሆነው የነቃ ትውልድ ለመፍጠር ተጠያቂ ማህበረሰብ ለመገንባት።
ለመገንባትና ፍትሐዊ ስርዓት ለመዘርጋት በጽናት የሚተጋው ሳታ ሚዲያ ሰርቪስ በ SMS ዕለታዊ፣ በ SMS እንግዳ፣ በ SMS ዘገባ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና የህግ ጉዳዮችን ትኩረት በማድረግ ለተለያዩ ፖለቲከኞች፣ ለምሁራንና ለሀሳብ ሰዎች ግልጽና ነፃ መድረክ በማዘጋጀት የውይይት፣ የክርክርና የሙግት ባህልን ያዳብራል። በህሊና፣ በሰብአዊነትና በህግ መሰረት ላይ ቆሞ የተጨቆኑት ድምፅ፣ የታፈኑት አንደበት፣ የተገፉት ወገን የሆነ ሳታ ሚዲያ ሰርቪስን በዩቲዩብ፣ በፌስቡክ፣ በቴሌግራም እና በቲክቶክ አማራጮች ይከታተሉ። Subscribe፣ follow፣ share እና like ያድርጉ። ሀሳብ አስተያየትና ጥቆማም ያደርሱ። ለፍትህ፣ ለነጻነትና ለእኩልነት የቆመውን የህዝብ ሚዲያ ለመደገፍና ለማበረታታት GoFundMe፣ Super Sticker፣ Super Chat እና Super Thanks ን ይጠቀሙ። እንዲሁም የሳታ ሚዲያ ሰርቪስ ቋሚ አባል በመሆን በ membership አማራጮች በወራዊ መዋጮ።